እኮ አይደል አለች። አዎ። ሳትነግረን ጎረቤት ቆርቆሮ ቤት ቅድም ያልኩህ ተከራይታ አቅማችሁ ይሄ ነው፣ አዎ ይኸው በቃ አስገብቻለሁ፣ እንትን ብያለሁ፣ እንኩ ቁልፋችሁን ውጡ አለችን ማለት ነው። ስለዚህ እኔና እሷንም አብረን መቀጠል አልቻልንም። ስለዚህ ህይወቷ ሊረብሽ አይገባም። ስለዚህ ፈቅጄ እንግዲህ አቆምም ማለት ነው።
By the way emotional አረከኝ።
በዚች በ pregnancy እንትን ሂደት ውስጥ ከለምኖ ከማደር እስከ ጥሩ የሚባል ህይወት ወይም ጥሩ የሚባል ቤት እስከ መከራየት አይተነዋል። አክብሬ አዲስ ህይወት አስጀመርኳት። ያብ ደግሞ እኔ ጋ ሆነች። Almost አንድ አመት ብቻዬን አሳድጊያታለሁ። ልጅ በጣም እወዳለሁ ላልዋሽ፣ ከድሮ ጀምሮ
ግን አንተ ራሱ ልጅ ነህ፣ 24 ዓመት ነው። እናትህ ቤት ተከራይታ በቃ አሁን ውጡ ስትል አልከፋህም?
ልጄ ከልጄ እናት ጋር ሆነች። አንድ ወር አካባቢ ያዘቻት። አንድ ወር አካባቢ ያው ሊሞላ አካባቢ። ከዛ በኋላ ያው ማሳደግ አልችልም አለች። ከዚያ ያው የወጣት ስብስብ ታውቅ የለ ይበተናል። ሲበተን ካልተበተኑት ውስጥ አንደኛዋ እሷ ነበረች። Checkup ስንሄድ ዶክተሩ ቀወጠው፣ ውሃ ሽንት ፈሷታል። አሁንም በጣም በሚገርም ሁኔታ ይታወቃታል ልጄ። ልክ ሴት እንዳልከው ታውቃለች። አሁን ልክ የሆነ ስራ ልወጣ ስል ምናምን መታ እግሬን ትይዘኛለች ምናምን፣ አውቃ እጇን እንዲህ ትላለች ምናምን፣ በቃ she knows የሆነ ነገር።
1 አመት ከ4 ወር single dad ሆነ ልጅን እያሳደግክ ነው ማለት ነው።
6 ወሯ ላይ ትዝ ይለኛል የሆነ ቪዲዮ አለ ቲክቶክ ላይ ለቅቄዋለሁ። ምግብ እንዲያስቀምጠን ምናምን እጅ እንዲጠቅልሎ ማብላት ያው ልጅ ናት አታውቀውም ምናምን። ስለዚህ ስታይ ዶሮ ወጥ ነው። ዝቅ አለችና በአፏ በስርዓት እና እንደ ቀልድ ቪዲዮ እየቀረጽኩ ነበር እኔ ደግሞ ምናምን እና 6 ወሯ ላይ ምናምን ቃጠሎ የለመደች ልጅ ነው።
ቅዱስ ዳንኤል።
ወይ።
እንኳን ደህና መጣ።
እንኳን ደህና ቆየ።
ከድሬዳዋ አይደል? ገና መግባት ነው።
ዛሬ።
Social media ላይ ካሉ ምርጥ አባቶች አይደለም ሰዎች አባት
ነኝ ብለን ነው።
ቅዱሴ፣ የአንተ የፍቅር ታሪክ የት ነው የሚጀምረው?
2 አመት ሊሞላው ነው። ልጅ 1 አመት ከ4 ወር ሆናት። Almost ካቻምና ከድሬዳዋ።
ድሬዳዋ። Okay። የት ሀገር ልጅ ነህ?
እኔ የሐዋሳ ልጅ ነኝ። የሐዋሳ ከዚህ አዲስ አበባ ግማሽ ግማሽ። የልጄ እናት የድሬዳዋ ልጅ ናት።
Okay። ድሬዳዋ ምን ልትሰራ ሄድክ ታዲያ?
አርፌ አልቀመጥም። Tour በጣም አደርጋለሁ እና አንዱም ኪነ ጥበብ እንቅስቃሴ ውስጥ የምሰራ ሰው ነኝ። So በሰዓቱ አንድ produce ማድረገው ፊልም ነበር ተስፋ የሚል፣ የራሴ ፊልም የራሴ ድርሰት። So ትውውቃችን በዛ ፊልም ምክንያት ነው የጀመረው። Almost 2 ወር የፈጀ ቀረጻ ነበረው እና tour እንዲያደርግ ስለምንፈልግ ትንሽ ወጣ ያለ ነገር ወዳለሁ ከተለመደ የሚሰራ እና ተዋናዮቹን የሰበሰብነው ከአንድ ከተማ አይደለም፣ ከተለያየ ቦታ ነው። እና በእርግጥ እዛ ለመዝናናትም ነበር የሄድነው፣ ግን መቼቱም እዛ ስለነበረ የተወሰነ ለመገምገም ነበር የሄድነው። ቦታው ድራማው ላይ ይሄ ፊልሙ ላይ ይሆናል አይሆንም የሚለውን ሀሳብ በዛ ሂደት ነው ትውውቃችን።
Okay። ስንት አመት ነው ግን ቅዱስ? ይቅርታ ግን ምክንያቱም አሁን የዛሬ 2 አመት ድርሰት ፊልም produce አድርገህ ከሄድክ
አሁን ላይ 26።
You're very young.
ሰኔ አካባቢ 26።
እሺ፣ so እንዴት ነበረ ንገረኝ፣ ከዛ በኋላ ያለውን ነገር።
ያው ከዛ በኋላ አዲስ አበባ መጣን። አብዛኛው ተዋናዮቹን የራሴ ቤት ላይ ነበር ያሳረፍኳቸው። So መቼቱም እዚሁ አዲስ አበባ እንዲያልቅ አረግነው። ስለዚህ ተዋናዮቹ እኛ ጋር እያረፉ ወደ 16 middle ተዋናዮች እና አንድ አራት main character የያዘ ስራ ነበረ። ጋሽ ፈሌ ምናልባት ካወቅ እሳቸውም ነበሩበት። ስለዚህ ያው ያን ስራ በመስራት ነው የጀመርነው። ስለዚህ ያው በፊልሙ ስትሄድ ያው አብረህ የምታሳልፋቸው relationship ሂደቶች አሉ።
Okay፣ ፊልሙ ላይ ተዋናይ ነበረች?
ተዋናይ ነበረች። ያው ፊልሙ ተመርቆ የከሰረ ፊልም ነው። ይሄ production ላይ file corrupt ምናምን ያደርጋል እና ሰው corrupt አድርጎብን ያው ድጋሚ reshoot ማድረግ ሊኖርብን ስለነበር ያው አዎ በጣም እውነት።
ያ ሁሉ scene እንደ አዲስ ማለት ነው።
አዎ፣ እኔ ያው theatrical art ላይ ስለነበረ ከልጅነቴም ጀምሮ ቤተሰብ ያሳደጉኝም ቲያትር ላይ፣ ምናልባት ሀዋሳ አካባቢ ነው ያደግኩት እና ማታነብ ከተማ ተብሎ 60 ሻማ የሚባል የኪነ ጥበብ መድረክ ነበረ። ይሄ አርቲስቶች እየተጋበዙ ከአንደኛ ሻማ ጀምሮ እስከ 60ኛ ሻማ እቅዳቸው ማለት ነው እና በዛ ማህበረሰብ ውስጥ ነው ያሳደጉኝ ቤተሰቦቼ። እና ከድሮ ጀምሮ ኪነ ጥበብ ላይ ስለቆየው ነው መሰለኝ የካሜራ ተዋናይ መሆን አልፈልግም፣ ወይም ደግሞ በዙሪያ ያሉ እንዲሆኑ አልፈልግም። እና ያው ቲያትሩም ተጽዕኖ አለው። እና ቀረጻ መስራቱ አለ በጣም የሚያደክመው። Rehearse time ነበረ። አዳራሽ ይዘን ረጅም ሰዓት ወደ 16 እንትን፣ ከዛ ሙዚቃዊ ድራማ ነው፣ ፊልም ነው የሚል ሰው። ሙዚቃዊ ፊልም ማለት ደግሞ rehearse ኡም በዛው ልክ ከፍ ይላል። ከዛ ደግሞ ያው በእኛ አቅም ነው የሚሰራው። በእኛ አቅም ማለት ይሄ በጀት ተኮር ላይ ስትመጣ zero budget በሚባለው ማለት ነው። ካሜራ rental ብለህ፣ ትብብር ጠይቀህ፣ ቁምሳና ምራት የምትባለዋን አቋም ተጫውተህ፣ ልጆቹን አባብለህ ሰው በዛ በዛ መልኩና በጣም struggle ያለፍንበት፣ በጣም ብዙ ትምህርት የተማርኩበት፣ ብዙ ሰው የሚያወቅኩበት ስራዬ ነው። So ሀገር ፍቅር ላይ ነው ያስመረቅነው። ስለዚህ ያው 2 ወር ከምናምን ድረስ እንግዲህ አንድ የኔ ቤት ላይ አስራ ምናምን ሰው እያንጋጋን።
አንድ ላይ ተከራይተህ ነው የምትኖረው ወይስ?
አዎ፣ ያው ከልጅነት ጀምሮ በለው almost አስራ ቤት ውስጥ እያለሁ ነው ራስን ችሎ መውጣትን የጀመርኩትና የዚያውን የዛሬ 2 ዓመት ያልኩ ጊዜ ኮዬ ፈጬ ገና አዲስ በለው የነበረ ሰዓት ነው። ወደ መስቀለኛ የሚባል ቦታ ላይ ከ17 ከፍ ብሎ ሜዳውን አቋርጠን ነበር ኮንዶሚኒየም ባለ ሁለት መኝታ የተከራየሁት። እና so እዛ ላይ
16 ሆናችሁ?
አዎ፣ 10፣ 9፣ 11፣ 12 እንደቀረጸው ብቻ እንደሚሆነው። ያው አብዛኞቹ ደግሞ ከአዲስ አበባ ውጭ የነበሩ እንዳልኩ ስለነበሩ risk ወስጄ ያመጣኋቸው ነው የነበርኩ። እና so እዛ ላይ በጣም ቆይታ አድርገን ነበረ። ከዛ production ያው እንዳልኩ angle እየተቀያየረ ምናምን ነው የተሰራው። So maximum ሁለት ካሜራ ምናምን ነበር ስንጠቀም የነበረው። አለው struggle ብቻ በእንትኑ ላይ። እዛ ኮንዶሚኒየም ውስጥ ደግሞ ኮሚቴም አለች፣ እሱ ማባበል አለና ብዙ community የፈጠርንበት ነው። So በዛ community ውስጥ የሀያቤን እናት የተዋወቅኩበት እና ጥሩ የሚባል time ያሳለፍንባቸው ጊዜያቶች ናቸው። ያኔ ይጀምራል ማለት ነው ትውውቃችን።
ግንኙነታችሁ።
ያኔ ይጀምራል። ከድሬም ሄደን ስንመለስ አብረን የተመለስነው። ከዛ ወደ ፊልሙ ገባን። ለረጅም ጊዜ አብረን ነበረ፣ ለረጅም ወራቶች።
የድሬ ሰዎች ፈታ ያሉ ናቸው ይባላል። እኔ በጣም ብዙ ሰዎች ድሬ እንድመጣ ይጋብዙኛል።
ድሬ ሙቀቱ ነው እንጂ።
ሰዎቹ አሪፍ ናቸው አይደል? እንዴት ነበረች የልጅ እናት?
ደስ ይላል። ድሬ አስራ ምናምን ጊዜ ተመላልሽበታለሁ።
የልጅ እናት እንዴት ነበር? ፈታ ያለች?
አዎ፣ ምርጥ እናት ናት። ምርጥ ሴት ናት። እንትን ነው ይሄ ምንድን ነው በቃ ይሄ comfort የሚሰጡ ሰዎች ናቸው። ልባቸው ንጹህ ነው። ያው የብዙን አድርጌ ማወራል። ያው አስራ ምናምን ጊዜ ድሬ ከተመላለስኩ ብዙ ቤተሰብ አፍርቻለሁ። እና ሲቀርቡም ይቀርባሉ። ደስ የሚል አቋም አላቸው። So ደስ የሚል ባህሪ ያላት፣ ደስ የሚል አቋም ያላት፣ በጣም የሚከበር ማንነት ያላት ሰው ናት። በጣም supportive ናቸው by the way በዛው ልክ።
ከዛስ?
ከዛ life ተጀመረ። ቀኑን አላስታውሰውም ታውቃለህ፣ ሚያዝያ 23 ነው። ግን ያው ሂያቤ ልክ የፊልሙ fail ሲያደርግ በቃ ያኔ ነው life በጣም miserable መሆን የጀመረው። የመጀመሪያው እንትን ምን ተጀመረ? ከ production team ጋር ምናምን የተፈጠሩ አለመግባባቶች ነበሩ። ከተዋናዮች ጋር ግጭት ነበረ ምናምን። ከዛ ከአከራይ ጋር ግጭት ነበረ።
ቤት ኪራይ?
አዎ፣ አይ ቤት ኪራይ ሳይሆን በቃ ሰው በዛ የሚባላል ኮሚቴ።
Okay፣ ሰው በዛ።
ከዛም ደግሞ ቤቱ በትክክል አልተያዘም ሰው ስላበዛ ተብሎ፣ ከዛ ሂሳብ ይጨመር የሚባል ነገር ነበር ምናምንና ሙሉ ለሙሉ ዜሮ በጀት ሆነን ማለት ነው። ዜሮ ስል ህይወት ውስጥ ራሱ በቃ negative ገባሁኝ። ጥቃቅን ይመስለናል ኪነ ጥበብ ላይ፣ ግን per day የምታወጣው cost እዛ ጋር በነጻ ተዋናይ ካመጣ ያው ቁርስ፣ ምሳ፣ እራት አለብህ። ወጪው ሌላ ታሪክ ብዙ ነው።
ልክ ነው።
እና እንደ ቀልድ አሁን ካለፈ በኋላ ቁጭ ብዬ count ሳረገው ለፊልሙ almost ከ150 እስከ 200 ሺህ ብር አውጥቻለሁ። እና ያ ብር ህይወቴን ይቀይር ነበር ሳስበው። አሁን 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 ይመስገን፣ በሰዓቱ ያለውን ሳስበው። እና ከዛ ይሄ እንዴት ነው sustainable መሆን ከበደን፣ ግጭቶች ተነሱ ምናምን። ከዛ ደግሞ ያው
Okay፣ በ relationship ውስጥ አንድ ላይ መኖር ጀምራችሁ ነበረ?
ያ ፊልሙ ላይ አብረናል 2 ወር 3 ወር።
ፊልሙን የእውነት?
ስለዚህ reality ው ከአስራ ምናምን ሰው ጋር ከሚኖረው በላይ ቀረቤታ ከእሷ ጋር ነበረ የነበረኝ ምናምን። ግርግር የሚወድ ሰው አይደለሁም። እንዲህ በቃ ምክንያታዊ መሆን ፈልጋለሁ። ያው ስራ እስከሆነ ድረስ ተቀብለው ትሰራለህ። ስለዚህ ከግርግሩ ለመሸሽ ያለኝ አማራጭ ምንድን ነው? አንድ ሰው ጋር በደንብ time ማሳለፍ ነው። እና እንዲህ እንዲህ እየተባለ ያው ፊልሙ fail አረገ። እውነትም like ለህይወቴ የሆነ ተስፋ ይዤ እንድንቀሳቀስም ምክንያት የሆነኝ ፊልም ይመስለኛል። ርዕሱም ተስፋ ነው የሚለው ፊልሙ። እና ከዚያ ያው የወጣት ስብስብ ታውቅ የለ፣ ይበተናል። ሲበተን ካልተበተኑት ውስጥ አንደኛዋ እሷ ነበረች። ምክንያቱም ያው ከፊልም በዘለለም አንድ እርምጃ ከፍ ብለናል።
ግንኙነት
Relationship ውስጥ ገብተናል። አዎ፣ በደንብ። So በ relationship አቋም ውስጥ ስንገባ ህያቤ ወይም ልጄ ያወቅነው almost የሆነ አንድ ወር 2 ወር አልፎት እንደዛ ነገር ነው።
Okay፣ ነብሰ ጡር ወይ እርጉዝ መሆኗ።
አዎ፣ የታወቀው። እና አራተኛ ወር ላይ ነው ምናምን ነው promise ያሰርኩላት። እና ድንገተኛ ማለት ነው፣ እድል ተጠቅሜ።
Okay፣ እሷ አወቀች?
Check አደረግን፣ ያው ምልክቶች አየን ምናምን፣ so check አደረግን፣ ነፍሰ ጡር ነበረች። ከዛ ነፍሰ ጡር ስትሆን ውሳኔ ውስጥ መግባት ነበረብን።
እሱ እንዴት ነበር? ከባድ ነው?
ልጅ በጣም እወዳለሁ ላልዋሽ፣ ከድሮ ጀምሮ
ግን አንተ ራሱ ልጅ ነህ፣ 24 ዓመት ነው።
ወይ በ21 ዓመት የነበረ ወልዳለሁ። ለእናቴ ወንድ ልጅ እኔ ነኝ እና ቤት ውስጥ ማዘሮቿን ነው የምታሳድገን። So በጣም ይሄ እንዴት ነው ውጪ የሚሯሯጥ አርፎ ማይቀመጥ አይነት ሰው ነኝ። በቃ በሰዋዊ ቋንቋ ቀልቃላ የሚባል ሰው ነኝ እንደምባለው ከሆነ በበፊቱ። እና so ማዘሩ ፍርሃቷ ምንድን ነው፣ እንዴት ነው አንተ ልጅ ግን ያላቅመ ፈጥነ ምናምን እባላለሁ። ከዛ ኧረ እኔማ በ21 ዓመቴ ነው በቃ አቶ የምባለው ምናምን የምል አይነት ሰው ነበርኩኝ ምናምን። አንዳንዴ ብዙ ጊዜ የጠየቅነውን ጥያቄ ነው፣ ጊዜውም እንዳሰብነው ባይሆንም በሆነ ሰዓት ላይ ፈጽሞ የሚያሳየን ፈጣሪ። እና ላልዋሽ አባት ልሆን እንደሆነ ሳስብ በሰዓቱ በጣም ደስተኛ ነበርኩኝ።
አልፈራህም? ብዙ ሰው ፍርሃት ነው የሚገጥመው። ምክንያቱም በፋይናንስ መዘጋጀት ይፈልጋል፣ ገንዘብ ምን ይዤ ይላል፣ ፕሮግራም፣ ብዙ የሚያስጨንቁ ነገሮች አሉ። ሴቷም ራሱ ደግሞ አንተ ላይ እንደዚህ አይነት ነገሮች እንዴት ነበር ያለፋችሁት? እሷስ የነበራት?
በዚህ ከእሷ ጋር በነበረን ቆይታ በጣም ብዙ ከፍና ዝቆችና ህይወትን ለማሸነፍ ብዙ መፍጨርጨሮችን አሳልፈናል። በሱ አንድ ጥንካሬዋ እሱ ነው። ያው እንዳልኩ ነፍሰ ጡር እንደሆነች ከሰማን በኋላ ያው ታላቅ እህት አለችኝ፣ ዶክተር ናት፣ ሚኒሊክ ነው የምትሰራው። ስለዚህ ያው ጥቁር አንበሳ ሆስፒታል ላይም በደንብ በቃ comfortable ሆነን treat እንድናደርግ ምናምን መንገዱ ተፈጠረልን። እንዳልከው በሰዓቱ በቃ የጦፈ ፍቅር ላይ ነበር። የጦፈ ፍቅር ስለ በቃ ይኖራል የተወሰነ አለመግባባቶች፣ የወጣትነት አለ ምናምን። እኔ 24 ብሆንም የዛን ጊዜ እሷ ወደ 20ዎቹ ልገባ ነበር ልጄና። ስለዚህ ይቺ የጉርምስና ይዟለች። አሁንም ገና በሂደት እየቀነሰ ይመጣል ሰው ያለ። እና ያ ሰዓት ላይ በቃ የሚታየን እኛ በዛ ሰዓት ደግሞ የእጅ ሙያ አላት፣ የቡና ምንጣፍ፣ maybe ቲክቶክ ላይ መጥቶላችሁ ከሆነ አላውቅም። የቡና ምንጣፍ በጣም አሪፍ አሪፍ ትሰራለች እሷም። እኔም ደግሞ ያው social media ው ላይ ምናምን ስለምንቀሳቀስ አሁን ያልከውን ጥያቄ በሰዓቱ አያሳስበንም ነበር።
Okay፣ ገንዘብ ጥያቄ Survive እናደርጋለን።
ስለ አለ በቃ አዎ፣ በ3,000 ብር ኮዬ ፈጬ ኮንዶሚኒየም ባለ ሁለት ተከራይተህ በሁለት ትእዛዝ የቤት ኪራይን ትዘጋለህ። ሩቅ ሳትሄድ በሁለት የቡና ምንጣፍ ትእዛዝ ምናምን። እና production ላይ እሰራለሁ፣ ቀረጻ ምናምን ምናምን። ስለዚህ አለ በቃ ይቺ እንዴት ነው ወጣት ሆነ እዚህም እዛም ተሯሩጠህ የምታገኛት ብር ትጣፍጣለች፣ ብዙ ትመስላለች በሰዓቱ ምናምን። እና እሱ ላይ ችግር አልነበረም በሰዓቱ። ከዛ በኋላ ያው ህይወት hustle ማድረግ ይጀምራል። ራሱ ተፈጥሮም ትንሽ የሚጨምረው ነገር አለ። ከዛ ህይወት ደግሞ discomfort የሚያደርግ ይሄ ምቾት የሚነሱ ነገሮች አሉ ምናምን። እና በዚች ህያብ ተረግዛ፣ ልጄ ተረግዛ እስከምትወለድ ባለው ሂደት ውስጥ በጣም ብዙ up and down ኦችን አልፈናል። እና እኔ ከዛ በፊት እንዳልኩ አስራ ቤት ጀምሮ ስለሆነ ህይወት ላይ ወጣሁት ነው ይመስለኛል። Up and down ብዙ ስላየው ነው መሰለኝ የሆነ ቶሎ የምሰበር ሰውም አይደለሁም፣ ቶሎ ምስቅም ሰው አይደለሁም፣ ቶሎ ማለቅስም ሰው አይደለሁም።
ለእሷ ከባድ ነው።
ለእሷ አዎ ከባድ ነው። አዎ በደንብ ከባድ ነው። እንደ ሰዋዊም እንደ ሴትነትም ስታስበው ከባድ ነው።
ስለዚህ ያው ከህያቤ ከተረገዘች በኋላ እንዳልኩ ያው ኪነ ጥበብ ስራዎችን፣ መድረኮችን፣ maybe አህዱ ኪነ ጥበብ ሲባል ሰምተህ የምታውቅ ከሆነ እሱ መድረክ የኔ ነው። Almost 4 አመት አዘጋጅቼዋለሁ ሀገር ፍቅር ላይ። አሪፍ የሆነ brand፣ አሪፍ የሆነ audience ያለው ነው። ስለዚህ ብቻ ከዚህም ከዛም ተብሎ እየተባለ እየተባለ ያው እርግዝናዋ ቀጠለ። በዛው ስራ ተጀመረ። ኮሜዲያን እሸቱ ጋርም ገባው። የሆነ ሳንቲም መጣ። ግን ላልዋሽ በዚች በ pregnancy እንትን ሂደት ውስጥ ከለምኖ ከማደር እስከ ጥሩ የሚባል ህይወት ወይም ጥሩ የሚባል ቤት እስከ መከራየት አይተነዋል።
ለምኖ እስከ ማደር።
አዎ፣ አብነት አካባቢ የቀበሌ ካፌ ላይ አድረን እናውቃለን። Almost ምናምን።
አንድ ላይ ከእሷ ጋር?
አዎ፣ 15 ቀን በላይ።
ነፍሰ እርጉዝ ሆና?
አዎ፣ እዛ ሆና ነው ቀለበት ያሰርኩላት።
እንዴት እንደዛ ሆነ? ቤት ለምን አለ እናት ጋር ወይ የሆነ ቦታ እንዴት ለመመለስ አላሰብክም ወይ? ማለት እገዛ እህትም ካለ ወይስ ምንድን ነበር የተፈጠረው?
አንዱ ጠንካራ ያደረገኝ ብዬ ማስበው እንዳልኩ በእናት ነው ያደግኩት እና ሰው በእናት ማደግ struggle ኡን ያውቁታል እና ትንሽ ራሳችንን በደንብ ቆንጠጥ አድርጎ እንዲያኖረን ያለ እንድንወጣ ይፈልጋሉ። እና አሁን እንደዛ ማድረጋቸው በቤተሰብ በኩል በጣም አከብረው respect የምሰጠው ነገር ነው። አሁን ላይ ላለኝ ጥንካሬ፣ አሁን ላይ ላለኝ በቃ ይሄ ግትር ብሎ አላ ነገሮች ላይ ላለመሸነፍ ምናምን፣ ህይወቴ ላይም ቀጥ ያለ መስመር ለማስተካከል ምናምን የዛ ጊዜ ትምህርት ጠቅሞኛል። ከዛ በፊትም እንደዛ ስለሆነ የኛ ቤተሰብ አቋም አለ። በቃ ጥረህ ግረህ ብላ እንደ ወላጅ treat ያደርጋሉ። ሁሌ ከጀርባ አሉ፣ ያያሉ። በጣም መስመር ሲሳት አለሁልህ ይላሉ። ከዛ ውጭ ግን ስራህን ነው የሚያዩት። እንደ ወንድም ደግሞ ወጥተህ መግባት ከባድ ነው። በተለይ አስራ ምናምን ዓመት ጀምሮ ብቻውን መኖር የለመደ ሰው።
ስንት አመቷ ነበር እሷ?
Almost 19 ከምናምን።
በ19 አመቷ የመጀመሪያ experience የላትም። So pregnant ነች። ከዛ ውጪም ስንት ቀን ያልከኝ?
ውይ ብዙ እንዴ፣ እንደዛ ከተባለማ ወደ ምን በለው ወደ መርካቶ አካባቢ የ150 ብር room ኦች ፈልገን አድረን እናውቃለን። Even if like walk እያደረግን ያነጋንበት ጊዜ አለ። እንዳልኩ ደግሞ አብነት አካባቢ ላይ አንድ እኔ እንዳልኩ ያው ኪነ ጥበብ ላይ advocacy ላይ ምናምን ስለምሞክር ከፍታ የሚባል ፕሮጀክት ነበር እና የኔ ኪነ ጥበብ እንቅስቃሴ ላይ ያሉ team ኦች ወክዬ የኢትዮጵያ የአዲስ አበባ department ውስጥ ስለገባው እዛ ማውቀው አንድ የካፌው ልጅ ወይም ማዕከል ላይ ካፌ ከፍቶ የሚሰራ ልጅ፣ ይሄ የካፌ ወንበሮች አወካቸው ድርቅ ያሉት፣ እነሱን ገጣጥመን እንድንተኛ ምናምን በማድረግ even if እዛች ያቺን ዘበኛ እናንተን ለማሸነፍ እኔ መስተንግዶ እሷ ታች ቡናው ጋር ምናምን እየሰራን ያሳለፍንበት ጊዜ ነበር። ገነት ሆቴል ላይ የሆነ የፍቅረኛሞች ፕሮግራም ነበር አንዱ ለመድረክ ያዘጋጁ እና እዛው ከፍታ ላይ ያለ ልጅ የሚያዘጋጅ ነበር እና እንደዚህ እንደዚህ ፕሮግራም አለ ምናምን ሲለኝ አሁን ያልኩ engagement ኡ 4 ወር ምናምን ላይ ያው surprise በሚለው ቋንቋ engage ያደረኩበትም ያው ጊዜው ሲሄድም ቤተሰብ ማስተዋወቅ ምናምን ምናምንም ስለሚያስፈልግ ቢያንስ አክብረናል፣ አክብሬ ጠይቄያለሁ የሚለው እንዲመጣ እንደዛ አድርገናል። ወደ ልክ እሸቱ ጋር ስራ ስገባ እንዳልኩክ 2 በ4 በጣም ጠባብ ጭቃ ቤት ተከራይተን ኖረናል። ከዛም ወተን ደግሞ ቆርቆሮ ቤት ቡልቡላ አካባቢ ላይ ተከራይተን ኖረናል። ብዙ አሳልፈናል።
እቺ ሁሉ ግን በስንት በአንድ አመት ውስጥ?
Almost አንድ አመት በማይሞላ አዎ፣ በጣም።
ጠንካራ ነች በነገራችን ላይ ከአንተ በላይ። ያው ወንድ ስንሆን ብዙ መተዛዘኑ የለም አይደል? ያው አሁን በቃ ወንድ ልጅ ነህ ትላለህ፣ ሴት ላይ ትንሽ ከበድ ይላል መሰለኝ አይደል? አንተም እንደነገርከኝም ከልጅነት ስትሰራ ማደግ ምናምን ምናምን tough skin እንድትሆን ወይም ደግሞ ነገሮችን እንድትችል፣ እሷ ግን ምናልባት ቤተሰብ ጋር ያደገችው አላየች ይሆናል ያ ነገር ምናምን አይደል? So በአንድ አመት ውስጥ የሁሉ ፈተና።
አዎ።
ከዛስ finally?
So ያው በ relationship ሂደት ውስጥ የመጨረሻ ይሄ እንዴት ነው ጥል ሳይሆን እኔ ምን አይነት አቋም አለኝ መሰለ፣ የሰው ልጅ ልቡን ለራሱ እንትን ሳይለው አስገድደህ አታኖረውም፣ አታቆየውም እና ማስገደድ የሚፈልግ ሰው አይነት አይደለሁም። ኃላፊነት ወስዶ ከኔ የሚጠበቀውን ማድረግ፣ ከዛ ሰው የሚጠበቀውን ደግሞ እንዲያደርግ ስልጣኑን መስጠት የሚል አቋም ያለኝ ሰው ነኝ። So ያው እንዲህ ብዬ ባላወራውም ብቻ የራሷን መስመር መያዝ ነበረባት፣ ፍላጎቱ ነበራት። ስለዚህ ያው በክብር እኔው ራሴ የሸኘኋት ማለት ነው።
ተለያያችሁ?
አዎ፣ ተለያየን። ለተወሰነ ጊዜ እኔ እሸቱ ጋር የመስክ ስራ ነበረኝ ምናምን፣ ወጣ ገባ ነው የኛ ህይወት። የሆነ ወር አብረን እንሆናለን፣ የሆነ ወር እንለያያለን። እንደዛ እንደዛ እያለ ሚያዚያ ህያቤ ልትወለድ ከሚያዚያ በፊት መጋቢት ስምንተኛ ወር ላይ ሆስፒታል ገባች። ወድቃ ነበረ እና ስትወድቅ አልነገረችንም። እኔ እንዳልኩ የመስክ ሰርቼ ስመለስ checkup ነበራት። Checkup ስንሄድ ዶክተሩ ቀወጠው፣ ውሃ ሽንት ፈሷታል ስምንተኛ ወር ላይ። እና በጣም ተናዶ ማለት ነው፣ እንዴት ምን ሆነሽ ነው ምናምን ሲላት፣ አይ ወድቄ እኮ ነው ቀለል አድርገው አለች።
Experience
የፈጠነ ነው እንትን ያለው፣ ድንገተኛ ግቡ ያለው። እና በጣም በህይወቴ የፈራሁበት ቀን እሱ።
ያፍነዋል ምናምን የሚባል ነገር አለ ልጁን
አዎ፣ 3 ቀን ምናምን እኮ አልፎታል ከወደቀች ሳትነግረን። ከዛ እኛ ቀጠሮ ካርዱን ይዘን ነው checkup ልናደርግ ነው ሰው ስንሄድ ቀለል አድርጓለች። በቃ አላ ትንሽ ውሃ ፈሰሰኝ ምናምን።
ካለማወቅም ይሆናል።
አዎ። እና ስንሄድ checkup ደንግጧል ዶክተሩ፣ ፊቱ ቂርቂር ምናምን አለ። ጥቁር አንበሳ በዚሁ አጋጣሚ የመጀመሪያ ሰው ነኝ መሰለኝ፣ every ሕክምና እንትን ላይ እገባለሁ። Even if ያብ ተወልዳ ሳትጠቀለል ቅዱስ የታለ ኧረ ፎቶ ያንሳው ነው ተብዬ ተፈልጌ ምናምን የገባው ሰው ነኝ። እና እንደ ጀብዱ ነው የማወራው፣ የመንግስት ሆስፒታል የመጀመሪያ ልጅ ያቀፍኩና ፎቶ ያለኝ ሰው ነኝ ምናምን የሚል ሰው ነኝ። እና so ድንገተኛ ክፍል ትግባ ተባለ እና እኔ ሆስፒታል አልወድም። አምስተኛ ክፍል ያለውን አባቴን ያጣሁት ያው በህመም ወደ እግዜር ነው የሄደው። ጊዜው ነው፣ ይቅር ይበለኝ ለቃሉ ግን የ dialysis ምናምን የኩላሊት based እና አምስተኛ ክፍል ላይ ማልፈልገው memory አለኝ በልጅነት ማየት የሌለብኝ።
ከሆስፒታል ጋር traumatic ሆኖብሃል።
Phobia አለብኝ፣ በቃ አልወድም። እና ስምንተኛው ላይ ትግባ ተባለ። እኔ ሆስፒታል አልወድም። ከዛ ስምንተኛ ወር ላይ ጥቁር አንበሳ ሲገባ እግዜር ሲረዳን ያው ስድስተኛ floor ላይ ስድስት ስድስት እናቶች ብቻ የሚተኙበት ዋይፋይ ያለው ምናምን ቆንጆ ቦታ ተሰጠን። ብርድ ልብስ አይፈቀድም ምናምን፣ ካርቶን ላይ ነው የምተኛው ምናምን። So አንድ ወር ከ15 ቀን።
በዚህ አጋጣሚ መንግስት ሆስፒታል ትንሽ አስቸጋሪ ያለው treatment ራሱ ምናልባት አሁን አንተ እንደውም የምታውቀው ምናልባት ይሻላል እንጂ።
በጣም። እህቴ ስላለች እንደውም ቀሎልኛል። የመጀመሪያዎቹ ሳምንት በጣም struggle ነበር፣ በጣም ነበር የሚያስጠላው ምናምን። ከዛ በኋላ ጋውን ለብሳ ከነ ባለቤቷ ሲስተር የመጣችና ባሏም ዶክተር ነው፣ ሁለቱም የመንግስት ዶክተር ሕክምና ናቸው።
መንግስት ሆስፒታል አስቸጋሪ።
እሱ ጳውሎስ እሷ ምኒልክ፣ ያው መታወቂያቸው በጥቁር አንበሳ ነው አይደለ? የሶስቱ አንድ ላይ ተደርጎ so ከዛ በኋላ ትንሽ ቀለለልኝ። እዛው የሚሰሩ ብርድ ልብስ እንዲሰጠኝ ተደረገ። ከዚያው የእህት በሚል ትውውቅ ዶክተር ስላለ ምናምን ቶሎ ቶሎ check ማድረግ።
ያው ለቤተሰብ ህጉ ራሱ ይፈቅዳል። የቤተሰብ የዶክተር ቤተሰብ ስትሆን ቅድሚያ እንዲሰጥ ምናምን ይፈቅዳል ህጉ።
ቶሎ ቶሎ check ያደርጓታል እና አንድ ሳምንት እናያትና ትወልዳለች ተብሎ ነበር። ስምንተኛው ላይ ያው ከፈሰሰ መውለድ ነው ከታፈነ በሚለው ምናልባት ሕክምና ላይ እንዳልኩ ብዙም detail መግባትም ፍላጎቱም ስለሌለኝ ነው መሰለኝ እንትን የለኝም። እና ያ ሲፈትነኝ ደግሞ ሙሉ ቤተሰብ ዶክተሮች ናቸው። So አንድ ሳምንት በኋላ ትወልዳለች ተብሎ ነበር። እህቴ በፍጹም ብላ ያው ዶክተሮች ጋር ያለውን ነገር መድኃኒት treatment በደንብ እየተሰጣት 9 ወር ከ15 ቀን ላይ ነው የወለደችው።
በትክክለኛው ሰዓት።
አዎ፣ በትክክለኛው ሰዓት። እና 4.3 ኪሎ ይዛ ምናምን ነው ልጅ የተወለደች።
በጣም ትልቅ ነው።
ድንቡሽቡሽ ሆና ማለት ነው።
በጣም ትልቅ ነው። እንዲህ
እና ያን አንድ ወር ከ15 ቀን ጥቁር አንበሳ ሆስፒታል ላይ የሚተካኝ ሰው የለም። በዛ ሰዓት ላይ አያቴም ታማ ሆስፒታል ገብታ ነበር። ስለዚህ ቤተሰቤ ያው እኔም ለልጄ እንደምለው እናቴም ለእናቷ ማለት አለባት። ስለዚህ የሚተካኝ የለም ማለት ነው። ስለዚህ ቆንጆ experience የወሰድኩበት ነው። ከዛ የ pregnancy ወቅት ደግሞ ስትሆን አለ የሴት ባህሪ ላይ ነጭ ነጩ አለ፣ ህመሙ አለ ምናምን። ከዚያ ያ ሰሞን ደግሞ እንዳልኩ ወጣ ገባ በሀሳብ ስለማንግባባ እንትናችን ይገን ነበር፣ ግጭታችን ይገን ነበር።
ግጭታችሁ
ትንሽ ነገር ጦርነት ታስነሳ ነበር ምናምን።
እሷ ውስጥም ብስጭት አለ፣ አንተም ጋር አለ።
አዎ እሱ ነው የምለው። ከዛ እኔ ጋም ደግሞ pain አለ። በዛች አንድ አመት ያየኋት እንትን አለች። ልክ እንዳልከው እኔም አዲስ አበባ ከገባን በኋላ ነው እንዳልከው ሐዋሳ ላይ ቆንጆ የሚባል፣ ቆንጆ ስለ በቃ ከትምህርት ቤት ቤት ከቤት ትምህርት ቤት በሰርቪስ ምናምን የሚመላለስ ልጅ የራሱ ክፍል ያለው ምናምን አይነት ሰው ነበርኩኝ። እና ልክ እዚህ ስመጣ የመጀመሪያው ኩርኩም ልማት ተብሎ ቡልቡላ ላይ ፈረሰ። ስለዚህ ቆንጆ ኩርኮማ ተገኘ ሰው። ከዛ ጀምሮ ነው life ኩርኮማ የመጣውና ለእኔ በቃ ቆንጆ ቆንጆ ፎቢ ከስር ከስር ይሰጡኛል ማለት ነው። አንድ ወር ከምናምን እግዜር ይስጣቸው ጓደኞቼ ምናምን እየመጡ ያግዙኝ ነበር፣ ያሉ ነበር። ከዛ ያው ከመወለዷ በፊት አያቴ ያረፈች። አያቴ ከማረፏ በፊት ደግሞ እናቴ ያው ብቻዋን ምናምን struggle ማድረግ ስለማትችል እና የአያቴ ቤተሰብ ውስጥ ትንሽ እንዳልኩ ለስሜትም ቅርብ ያልሆንኩ ሰው እኔ ነኝ። በጣም አልቃሻ ነበርኩ በፊት በጣም። እና እዛ ደግሞ ያለው ወንድ አያቴ ምናምን ምናምን በትንሹ የሚሰማኝ እኔን ነው። ትንሽ ቃል ካወራሁ እሺ እሺ የሚለኝ ያው ያሳደገኝ እሱ ስለነበር ነው። እና ጓደኞቼን ተክቼ እዛ ማስታመም ነበር። ሁለት ቦታ ነበረ፣ ከአጎና ጥቁር አንበሳ፣ ከጥቁር አንበሳ አጎና እያልኩ ነበር ማስታመመው ምናምን። እና ከዛ አያቴ ያረፈች። ከዛ ይመስገን ያው ህያቤ ተወለደች። ከተወለደች በኋላ ያው በሀዘን ነው ማለት ነው ቤተሰብ የተቀበላት።
የአያት ሀዘን።
አዎ፣ ጥቁር በጥቁር ለብሰን ነበረ ምናምን። እኛ family ላይ ደግሞ አያታችን፣ በተለይ ሴት አያታችን በጣም ትልቅ ቦታ አላት። በጣም ምትገርም አያት ናት። ብዙ ትውስታ አለን ምናምን። ከዛ ያው ለቅሶ ላይ ሆኖ መታረስ ስላለበት እናቴ ቤት ገባን ማለት ነው።
ወደ እናት ተመለስ።
አዎ፣ እናቴ ቤት almost ሴት ልጅ 80 ቀን ነው የሚባለው። ክርስትና ተነስታ እስከተወሰነ ቀናቶች በኋላ ድረስ እናቴ ቤት ታረስን። ከዚያ ቅድም ብያለሁ እናቴ serious ናት life ላይ። ከዛ አረስኩ አይደል አለች። አዎ፣ ሳትነግረን ጎረቤት ቆርቆሮ ቤት ቅድም ያልኩ ተከራይታ፣ አቅማችሁ ይሄ ነው? አዎ፣ ይኸው በቃ አስገብቻለሁ፣ እንትን ብያለሁ፣ እንኩ ቁልፋችሁን ውጡ አለችን ማለት ነው። So በተወለደች በጣም አሪፍ ነው ቆራጥ መሆኗ by the way።
ቆራጥ ነች እናት። አሪፍ ነው። Yeah, አሪፍ ነው። ያው በተለይ አንተ ወደ ውስጥ የምትወስደው ከሆነ ሊደብርህ ይችላል፣ ሊከፋ ይችላል። ግን ደግሞ አንዳንዴ በራስ እንድትቆም መቁረጥ አለባቸው family ዎች።
በጣም በጣም። እና ከእናቴ ጋር ደግሞ more ወንድም ስለሆንኩ ነው መሰለኝ ቀረቤታ አለኝ። እና እኔና እንዲህ በአይን ተያይተን ምናምን ረጅም አውርተን የምትግባባውን እንግባባለን።
አልከፋህም እንደዛ ስታደርግ?
ያው ይከፋል፣ ፎቢ ይኖርብሃል። እኔ በተለይ ደግሞ ይሄ በመጣላት እንትን ምናምን ፈሪ ሰው ነኝ። ይሄ
አይ እናትህ ቤት ተከራይታ በቃ አሁን ውጡ ስትል አልከፋህም? እናትህ ቤት አልፈልግም
ጎዳና ምደሩ በርትታ ስሯ ምናምን የምትል እናት ናት። እና አላ ገብቷል። እኔ አሁንም ሳስበው ሙያው አለ፣ እጅ እግር አለ አይደለ? ስለዚህ እንደው የቀን ማደሪያ ማጣት የለብህ። ቢያንስ ሌላው ቢቀር እንዳልከው ያው መርካቶ ሄደህ የ150 ብር ማደሪያ ማጣት የለብህ።
የዚህን ያህል ቆራጥ ነህ ማለት ነው።
አዎ፣ የለብህም።
ምክንያቱም ብዙ ሰዎች በጣም በቃ ሁሉ ነገር ተስተካክሎ እንኳን ድፍረቱ የለም። By the way emotional አረከኝ ስለ ልጅ እያወራ። Anyways ብዙ ሰዎች ኑሮም ተስተካክሎ ምናምን አይደፍሩም አይደለም፣ የፈለገ ይምጣ በጎዳናም ቢሆን አድራለሁ የሚል ቆራጥነት it's amazing፣ የምሬን ነው የምልህ።
አይቼዋለሁ። በፈጣሪ በጣም trust አለኝ። ከዚህ በፊትም life ላይ ምናምን እንትን የለም ምንድን ነው ተስፋ የለም ከሚባሉ ሰዎች ውስጥ የነበርኩ ሰው ነኝ። አሽሎ አሳይቶኛል። So why not ያኖረኛል። ሁሌ ይገርመኛል። አሁን even አሁን ራሱ በቅርብ አሁን ድሬዳዋ የነበረን ሰዓት የሆነ ሰዓት ላይ የ account ኣችን ላይ 180 ብር ሳይኖር እራት ምንበላበት አጥተን በነጋታው 20 ምናምን ሺህ ብር ገብቶ ነው። ስለዚህ ምንም አይመስለኝም። አሁን ቅዱስ ምን አይነት ሰው ነው የሚል ሰው ነው። ከዛስ 20 ብርም ስጠው፣ 20,000 ብርም ስጠው፣ 200,000ም ስጠው ምናምን same ሰው አያውቅብኝም።
ህይወት አስተምሮሃል።
አዎ፣ ምን ጥቅም ገብቶሃል። ስለ ሁሉም ሰው የራሱ ህይወት አለው። ሁሉም አሁን እናትህም የራሷ ህይወት አላት፣ የህይወት አጋርህም አላት፣ የራሷ struggle up and down አላት። የጋራ እንዳለው ነው። ጓደኛ የምትለው፣ social media የምትለው ሁሉም ሰው ከአፍ በዘለለ የራሱ ህይወት አለው። የራሱ የሚያስጨንቀው አቋም አለው፣ የራሱ ነገር አለው። ስለዚህ አፍ ነው ትርፉ። ስለዚህ ምንም ለማይሰጡ ነገር ቁጭ ብለህ ማማረሩ ጥቅም የለው። ሰው ያለው ነገር ምንድን ነው? Go ahead ማረግ። ከዛ አሁን ያለው ነገር ልክ ለምሳሌ እንዲህ ብዬ ላስረዳህ፣ በጣም simple። ፊልሙ fail አረገ፣ crack አረገ ሲሉኝ ኦ አረገ፣ በጣም አሪፍ። በሰዓቱ ትንሽ ተናድጄ ምናምን ትዝ ይለኛል። ምርቃቱ ጊዜ አይደለም crack፣ የሆነች part ላይ action የምትል ድምጽ ገባች።
እሷ ድምፅ አሳፍረኝ ከሀገር ፍቅር የላይኛው ላይ ወጥቼ ያለቀስኩበት ሰዓት አለች፣ ትዝ ይለኛል። ለምን 700 ምናምን ሰው ነበር የመጣው። ለመጀመሪያ ፊልም produce ላደረገ ሰው ተአምር፣ 700 ምናምን ሰው። ከዚያ እግዚአብሔር ሊያስተምረኝ ፈለገና ምን አደረገው? አበላሽ። Action ኗ ካናደደችኝ ምን አደረገ? እስኪ ከፍ ያለው ጫን ልበል።
ጫን ልበል እስኪ።
ምንም ያልመሰለኝ ማለት ምንም ምንም ስለ ምንም ያልመሰለኝ okay feel አደረገ።
ቆርቆሮዋ ቤት ተመለሳችሁ። ከዛ ውጡ ተባላችሁ፣ ቆርቆሮዋ ቤት ገባችሁ።
ውጡ ሳይሆን ቁልፍ ነው የሰጠችን። ልክ እንዴት ነው ቤት ነው ሽልማት ነው። So ባና ካሳለፍናቸው ጊዜያቶች የቆርቆሮዋ ቤት በጣም ቆንጆ ቤት ናት። ያው እንዳልኩ እኔ ራሴን መቻል በጣም ማምን ሰው ስለነበርኩ በፊትም አውቀዋለሁ። ቆርቆሮ ቤትም በለው፣ ጭቃ ቤትም በለው፣ አፓርትመንት በለው ሁሉም ላይ አይቼዋለሁ። እና የቆርቆሮ ቤት ስንገባ አሁን ልጅ መጣ። ከዛ በቃ የመጀመሪያው እንዳልኩ ሲረገዝ እንደነበረው በቃ በአንድ ነጠላ እናስቀድስ፣ ቆንጆ ፍቅር ታይ። ከዛ ምን አይነት አቋም አለ መሰለህ፣ እኔ መቀመጥ አልወድም። ስራ መስራት በቃ ይሄ ቢቻል multitask የሚለው አቋም በጣም ማምንበት personality ነው እና መስራት የምፈልግ ሰው ነኝ። የልጄ እናት ደግሞ 24/7 በቃ ከኔ ጋር መስራት የምፈልግ ሰው ናት። ተረዳኸኝ?
Time እንድትሰጣት።
24/7 አይ ስራም ቢሆን ከኔ ጋር በቃ tour ካረኩ tour ማድረግ አለባት። Office ከሄድኩኝ ለእሷም office ስራ መገኘት አለበት። ከእንትን አንጻር ነው ይሄ እንዳልከው ትኩስ ወጣትነቱም አለ፣ ፍቅሩም አለ ምናምን እና
አንተን ከመፈለግ።
ያቺ ክፍተት ምን ፈጠረ ይመስለኛል፣ በመሀላችን ክፍተት ፈጥሯል። አይፈልገኝም አይነት concept ፈጥሯል። Time የለውም አይነት concept ፈጥሯል። ስለዚህ አሁን እንዲህ እንዲህ ነው ማለላቸው personal የሆኑ life ኦች ተጀመረ ማለት ነው። So ከዛ በኋላ የመስክ ስራ መጣ። እንዳልኩ በሀሳብ ነው ማንስማማው እንጂ ሀሳብ ሲነሳ ሀሳብ ላይ አንግባባ።
እንጂ ነገሮች የተስተካከሉ ነበር።
አዎ፣ አይ ያው up and down እንዳለ ሆኖ እንዳልኩ በጣም painful ነው። Painful ዘበኛ ተደብቆ የማይመች እንትን ላይ I think የእሱ life ይመስለኛል። አሁን ድሬ ስመላለስ መሬት ላይ መተኛት ምንም አይመስለኝም። Comforter አንጥፈህ ትተኛለህ፣ ምንም አይመስልም። ለምን አውቀዋለሁ በቃ መሬት ላይ መተኛቱ። So ልጅ ከተወለደ በኋላ ያው እሸቱ ጋርም ሰራ ነበር እንዳልኩ ምናምን። ከዛ ደግሞ በየራሳችን ደግሞ መኖር ጀመረን። So ልጄ ከልጄ እናት ጋር ሆነች። አንድ ወር አካባቢ ያዘቻት። አንድ ወር አካባቢ ያው ሊሞላ አካባቢ። ከዛ በኋላ ያው ማሳደግ አልችልም አለች። So እንደ አባት አባት ማድረግ የሚገባውን እናት ይሄ ምንድን ነው መውለዷ everything እናትነት ያሰጣታል። አባት እምነቱና የሚሰጠው ነገር አባት የሚያስብለው በአንድ angle ሳየው እሱ ማጣት አልፈልግም። አባት መሆን ፈልጋል። ሁለተኛ angle ሳይ ደግሞ ያው ልጅ ሁለት ሶስት አራት አምስት ቦታ ምናምን ሲያድግ የሚኖረውን እንትን በእኔም ህይወት አውቀዋለሁ፣ በእኛ አስተዳደግም አውቀዋለሁ። ስለዚህ ማሳደግ አልችልም ስትል ያው በቃ ልጅ ኃላፊነት መውሰድ ፈለግኩ ማለት ነው። ከዛ ኃላፊነት መውሰድ ስፈልግ ምን አይነት concept ተነሳ? Mother ን አማከርኩኝ። So mother ን ሳማክር እወስድልሃለሁ፣ ወንድ ነህ፣ መስራት አለብህ፣ መውጣት አለብህ። ስለዚህ ለራሷ ይሄ እንዴት ነው ማገናዘብ እስክችል ድረስ as ሞግዚት በሚል ህጉ እንደዛ ነው መሰለኝ እና ከሰጠኸኝ ፈርመህ እወስድልሃለሁ አለች። ስለዚህ እንደዛ ሲመጣ ማሳደግ አልችልም ብላ ለእኔ እንድሰጠኝ ያው በስምምነት ተስማማም ማለት ነው። So አክብሬ አዲስ ህይወት አስጀመርኳት። ያብ ደግሞ እኔ ጋር ሆነች። Almost አንድ አመት ብቻዬን አሳድጊያታለሁ። በህይወቷ ውስጥ አሁንም ምለው እንደዛ ነው። ቤተሰቦቿን አሁን search out አደርጋለሁ፣ የተወሰኑ አግኝቻለሁ። ወደደችም ጠላችም አስተዋውቃል። አሁን ልጄ በአንድ በኩል ባዶ እንድትሆን አልፈልግም። ይሄ የኔ አቋም። እንደ ሰዋዊ ደግሞ እናት ናት። ስለዚህ እናትነቷን ደግሞ ትጠይቃታለች፣ ትመጣለች፣ time ያሳልፋሉ ምናምን ነው።
ስለዚህ እኔና እሷንም አብረን መቀጠል ያልቻልነው። ስለዚህ ህይወቷ ሊረብሽ አይገባም። ስለዚህ ፈቅጄ እንግዲህ አቆምም ማለት ነው። እዚህ ሀቤ እኔ ጋ ሆነች። Almost አሁን አንድ አመት ከ4 ወር ሆኗታል።
አንድ አመት ከ4 ወር single dad ሆነ ልጅን እያሳደግክ ነው ማለት ነው አይደል? እስኪ ንገረኝ፣ ምክንያቱም በሴት ተለምዷል እንግዲህ ተፈጥሮ በራሱ። እንደውም የሆነ ነገር አንብቤ ነበረ፣ ሴቶች ከወንዶች emotionally intelligent ናቸው ወይም ደግሞ የሰው ስሜትን የመረዳት አቅም አላቸው።
በጣም።
ሴቶች ከወንዶች፣ እኛ አይገባንም፣ ሴቶች ግን ይገባቸዋል። እና ይሄ difference የመጣው ልጅ ሲወለድ ህፃን ልጅ መናገር አይችልም ፍላጎቱን፣ so ፊቱን አይታ እናቱ እንድታውቅ ፈጣሪ ይሄን skill ሰጥቷቸዋል የሚል ነገር አንብቤያለሁ። እና sense ይሰጣል አይደል? ምክንያቱም ልጅ አይነግርህም፣ ምን አይልህም። So ይህን ለምን አልክ ካልከኝ በሴት ልጅ እናትነት ቀለል ይላል ብዬ አስባለሁ። አሁን የ financial ምናምን ጉዳይ ሳይሆን ከህፃን ልጅ ጋር ማሳደግ ብዙ ጊዜ ሴቶች በቃ በብዙ struggle ውስጥ አልፈው ሲያሳድጉ ታያለህ። ወንድ ሲሆን ግን እንዴትስ ተግባብተህ ነው የምታሳድገው? ትረዳለህ ወይ? የህፃኑን feeling ይገባሃል ወይ? እናት nature ኡ ደሙ ራሱ የሚነግራት ነገር አለ ከኛ የተሻለ አይደለም። ቢያለቅስባት ጡቷን ትሰጠዋለች። በ4 ወሩ የተቀበልከው እንግዲህ አስበው፣ ቢያለቅስ ጡት ይሰጠዋል። እኔ አሁን አንዳንዴ ይገርመኛል፣ ሲታቀፉ ራሱ ሴት ስታቅፋቸውና እኛ ስናቅፍ እኩል ዝም አይሉም። አይተህ ከሆነ አይደል? እኔ እህቴ ጋር ምናምን ያሉ የሆነ ትከሻችን ራሱ አይመችም መሰለኝ እኛ የሆነ
በእሱ አድሎኛል ይመስለኛል። ከተወለደች ጀምሮ እንዳልኩ ያው የመጀመሪያው ፎቶ ነው ያለ ያልኳት። አብረን በነበርንበት ሰዓት እኔ መስክ ስወጣ ህያቤ መተኛት ሲከብዳት የኔን ልብስ እንደ ትራስ ታስጠጋላት ነበር።
Really?
በጣም ትቀውጠው ነበረ። ለምዳለች ይመስለኛል። እኔም ደግሞ እንዳልኩ ፍላጎቱም ስላለ መሰለኝ በቃ ካገኘው ጥምጥም ነው። ረጅም time አብሬ ያሳልፋለሁ ከልጄ ጋር ምናምን እና ልብስ እንደ ትራስ ከማድረግ ማለት አይገባኝም ሳይንሱ፣ ግን ይሄ ጠረን ይለምዳሉ ልጆች ይመስለኛል።
ይባላል። አዎ።
እና እስከዛ ደረጃ ደርሳ ነበር። እና አሁንም በጣም በሚገርም ሁኔታ ይታወቃታል ልጄ። ልክ ሴት እንዳልከው ታውቃለች። አሁን ልክ የሆነ ስራ ለወጣ ስል ምናምን መታ እግሬን ትይዘኛለች ምናምን፣ አውቃ እጇን እንዲህ ትላለች ምናምን፣ በቃ she knows የሆነ ነገር። Even አሁን ዛሬ እንኳን ስመጣ ለምሳሌ ሄደሽ አሁን ያው ትራመዳለች ምናምን፣ የተወሰነ ታወራለች ምናምን።
ቲክቶክ ላይ አይቻታለሁ።
ሮጣ ገብታ ሸሚዙ ይዛ መታ አለች፣ ልበስ ማለቷ። Okay ምናምን ስለብስ እንትን የዋና ልብስ ይዛ ቁምጣ ነው ለእሷ በቃ መታ ድጋሚ ትለኛለች። እና ይህን ያህል ማለት በቃ እንዳልኩ አሁን በጣም እንትን ናት። ከልጅነቷ ጀምሮ ወደ ሚዲያውም I think ስላመጣኋት እንዲቀለኝም ያው ስራ ግድ ሲሆን ስራ ነው ማትሆን ማለት አንጠልጥዬ ይዣት እሄዳለሁ።
አማራጭ የለም። ስራ ቦታ ከዛ የት ታደርጋታለህ?
አዎ፣ ያው እንትናል production ላይ ይሰራል። በልጅነቴ እናቴ production አውጥታልኛለች። ልጅነቴ ስለ ዘጠነኛ ክፍል እያለሁኝ በእሷ ስም አድርጋ ማለት ነው። እና ከዛ ጀምሮ production ላይ ስለምቆይ፣ ይሄ ቪዲዮ መቅረጽ ምናምን ምናምን ስለምሰራ በቃ ያለኝ ምርጫ ምንድን ነው? ብድግ አድርጌ ይዣት እሄዳለሁ። ከዛ ጀምሮ በቃ እንትን ብላለች ስለ አለ ይሄ ሙሉ ለሙሉ ከተባለ 8 ወሯ አካባቢ፣ 7 ወር መጨረሻ ምናምን ነው። በቃ ከዛ በኋላ ሙሉ ለሙሉ እኔ ነበርኩ።
ይዛት ትሄዳለህ።
አይ ሙሉ ለሙሉ ያዝኩት። ይቺ ከ4 እስከ 8 ትመጣለች፣ እንትን ላለው የተወሰነ ትወስዳታለች ምናምን ባለው ሂደት። እና በቃ ይዣት እሄዳለሁ። የሆነ ስቱዲዮ አስቀምጣታለሁ። በቃ የሚያስቸግር እንትን የላትም። የልጅ እንትን አለችም። የልጅ አሮጊት ናት።
ተረድታሃለች።
መሀል ቁጭ ትላለች። ለእሷ የሚጠበቅብህ ኮዳ በውሃ ሞልተህ ቁጭ ማድረግ ነው። ቁጭ ብላ ታይካለች። አንተ ስራን ትሰራለህ ምናምን ምናምን። ከዚ የሆነ ሰዓት ሶኬት ካየች የሆነ እንጠልጥላለች። ከዛ ውጭ ግን አታስቸግርም። እና ስቱዲዮ ላይ production ላይ ምናምን በዳዴ ጀመረች። አሁን መራመዱ ላይም ቀጥላበታለች ማለት ነው።
አለች፣
እና የምታስቸግራለች በቃ photogenic ናት። በዚህ አንድ አመት ከምናምኗ እና ምንም ነገር ብታወራ ታውቃለች፣ በስርዓት ታውቃለች። ማለት ሂጂ እንትን በይ፣ እዛ ጋ ቁጭ በይ ምናምን ብትላት ሄዳ ትቀመጣለች። ቀና በይ ምናምን ብትላት ቀና ትላለች። ማለት ይሄ የዋለችበት እንትን መሰለኝ። እና ለወንድ እንዴት አልከበደም ለሚለው ወይ አብሬ በጣም ፍላጎቱም ስላለኝ ይመስለኛል።
ከእናትህም ጋር ማደግህ ሳይጠቅምህ አይቀርም መሰለኝ አይደል?
አዎ፣ ድሮ እስከ አምስተኛ ክፍል ማለት ያው አባቴ በህይወት መኖር ያቆመው አምስተኛ ክፍል እያለሁ 2000 ዓመተ ምህረት ላይ ነው። So እስከዛ ድረስ ቤት ውስጥ ከ father ጋር የሆነ አለን ቀረቤታ።
ስለዚህ የሆነ የአባትነት እንትኑን አውቀዋለሁ ማለት በቃ የምፈልጋቸው ነገሮች
አምስተኛ ክፍል ማለት እኮ ትልቅ ነህ፣ ህፃን አትባልም።
በደንብ 9 ዓመት 10 እንደዛ።
9 10 ዓመት እኮ በደንብ በቂ እድሜ ነው ስለ አባት ለማወቅ።
በደንብ። አዎ፣ ከዛ አሁን single dad ሆኖ ማሳደግ አልከበደህም ላልከኝ፣ ከ2000 ዓመተ ምህረት በኋላ life ፏን ትታ ያሳደገች እናታችን ብቻዋን 17 ዓመት ሙሉ አሳድጋናለች። 17 ዓመት ሙሉ ለሴት ለእናት እንደ እንትን ነው። እኔና እህቴም አለች፣ ያው ከእናታችን ጋር ያለን ቀረቤታ እንዴት ነው፣ ለጓደኛም ተወረወር ያለ fun ስታደርግ ምናምን አዲስ ህይወት ልጀምር ነው ብታዩ እንዲህ ሰው ተዋውቂ ምናምን ትለን እና ከዛ አይ የምን አዲስ ህይወት፣ እናንተ ናችሁ ባሎቼ ምናምን ምትል እናት ናት። እና ብዙ ነገሮችን አስተምራናለች። ጥንካሬ አስተምራናለች። ይቅርታ ማድረግን አስተምራናለች። መሸነፍን አስተምራናለች። በዛው ልክም ደግሞ መስከንን አስተምራናለች። ከዛ ደግሞ ህይወት ራሱ ያስተምረክ የለ፣ high school ላይ እኔ በጣም ቆንጆ በጥባጭ ሰው ነበርኩ። አሁን ላይ ቆሜ ሳስብ የእናቴን ጥንካሬ በቃ ከምመሰክርበት አንዱ እንትን ሩቅ ሳልሄድ የራሴ ያሳለፍኩትን እንትን አስብና ይህን ያህል struggle አሳልፋለች እናቴ ምናምን እላለሁ። እና ስለዚህ ሌላው ቀለለብኝ መሰለኝ። ቀለለብኝ ስል እኮ ዘግተህ ታለቅሳለህ፣ ትናደዳለህ። ለተንኮሉ ደግሞ ይሄን እንዴት ነው ሊሰጥ ሲፈልግ ፈጣሪ በደንብ ይፈትናል እና ይሄ በደንብ ያሸክምህና አቅምህን ሲያቅ ነው እንትን የሚልህ። ትንሽ ከሰጠማ በትንሹ ከሰጠ በትንሹ ነው አቅምህን እንትን የሚለው። እና ልክ ይሄ እንዴት ነው አገኘው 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 ብለህ መስመር ያዘ ስትል 95% ላይ ዜሮ ይሆናል።
ይፈርሳል።
Negative ሁላ ልገባ ይችላል ምናምን። በጣም ብዙ ተስፋ መቁረጦችን ያሳያል። በጣም ብዙ። እና ያን up and down ከፍ ዝቅ ከፍ ዝቅ አዩ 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 መሰለኝና ከዛ በኋላ
ከፍ ዝቁ ብዙ አይረብሽም።
አዎ፣ ከዛ ለብቻ ምናምን ሲባል በ5 ወሯ ምናምን ምግብ የጀመረች ልጅ ናት። ፈጣን ናት ልጅ። 6 ወሯ ላይ ትዝ ይለኛል፣ የሆነ ቪዲዮ አለ ቲክቶክ ላይ ለቄዋለሁ። ምግብ እንዲያስቀምጠን ምናምን እጅ እንዲጠቅልሎ ማብላት ያው ልጅ ናት አታውቀውም ምናምን። ስለዚህ ስታይ ዶሮ ወጥ ነው። ዝቅ አለችና በአፏ በስርዓት እና እንደ ቀልድ ቪዲዮ እየቀረጽኩ ነበር እኔ ደግሞ ምናምን። እና 6 ወሯ ላይ ምናምን ቃጠሎ የለመደች ልጅ ናት ማለት ነው ዶሮ። ስለዚህ ልክ ይሄ እንዴት ነው ጠማኝ ራበኝ በለቅሶ አይደለም እሷ ጋር። ውሃ ትላለች፣ ይችን ቃል ታውቃታለች። ምግብና ትላለች፣ ይችን ቃል almost 7 ወሯ ላይ ምናምን እንደዚህ ፈተነች ትላለች።
ተረድተሃለች ችግርህን።
አዎ፣ እና አልኩ ይሉኛል ጓደኞቼ ምናምን፣ አረ ኪዳ እድለኛ ነው፣ ልክ እንዴት ነው መሸወድ ሲፈልግ 2 ሊትር ውሃ መግዛት ነው የሚጠበቅበት ምናምን ይሉኛል። እና ውሃ ከጠጣች ጠጣች ነው በቃ። ቆዝረ ቆዝረ አንተ ልጅ ፎቶ ታነሳለህ፣ በዛ ላይ ውሃ ነው የምትሰጠህ እና አታስቸግርም። ራበኝ የምትል ሰው አለች የምታውቀው፣ በቃ ከአቅሟ በላይ ሲሆን ቀኑ ሙሉ ካዋልካት ልበል፣ እግዚአብሔር ይመስገን እንደዛ ብያት አላውቅም። ግን ሲርባት ይዛ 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 የሆነ ሰዓት ላይ በቃ ይሄ እንዴት ነው የቁም ስካር አለ፣ የህፃናቶች ስካር፣ የሚንገዳገዱት አይናቸውን የሚይዙት ምናምን፣ ከዛ በቃ ራሷን balance ማድረግ ዳዴ እያደረገች ፍንግል ትላለች። ወይኔ ርቧታል እንላለን ማለት ነው። እና ይሄ በቃ እሪ ያዙ ልቀቁኝ የለም። እኔ አንድ ቀን ነው የማስታውሰው ጉንፋን ይዟት እንትን ያለች፣ even ክትባት ሁላ የህፃናት የሚያለቅሱበት ክትባት ሁላ አላለቀሰች።
አንተ
እንዲህ ምናምን ብላ ታያቸዋለች። ክትባት ቀና ምናምን ብላ ከሆነ ሆነ አለቀሰች። ቲክቶክ ሊሆን አላይም scroll እያደረግን ነጭ ለብሼ እንዲያቀፍኳት የክትባት ጊዜ ነበር እና በቃ የመጨረሻ ክትባት ስለሆነ ይቆጣል ምናምን ብለውን
እንዴ እኔ sister ልጆች ሲያለቅሱ አውቃለሁ።
ከዛ ይሄ አይተህ ከሆነ የመርፌ መርፌውን በኮዳ ያደረጉና ጤና ጣቢያ ላይ ልክ ሲወቋቸው ኮሽ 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 ያደረጉላቸዋል።
Attention ኣቸውን ነው።
አዎ፣ ለመውሰድ። ከዛ እዚህ ጋርና እዚህ ጋር ነበር የነበረው። ልክ እንዲህ እንዲህ ስትወጋ ቀና ብላ አየቻትና ዞር ብላ እኔን አየችኝ። ከዛ አንተ በጣም እድለኛ አሉ። ከዛ ማታ ላይ ትንሽ ግለት ምናምን ይሄ ራስ ምታት ምናምን ሲመጣ ያው መድኃኒት ምናምን ሲስተርን አማከር ምናምን ትንሽ ነጭንጭ ነበር፣ ግን እንደ ህጻናቶች አልበጠበጠችም።
ታፋዋን
የሆነ ጊዜ ጉንፋን አሟት ማይረሳኝ ጉንፋንና ይሄ ምግብ እንትን ወደ ላይ ወደ ታች እንትን ብሏት ያኔ ለመጀመሪያ ጊዜ በቃ የልጅ ለቅሶን እናንትን ያየሁት ያኔ ነው። ከዛ እንትና ቶሎ ትድናለች። ከዛ እንደ ልጅ ሲባል አሁን ብዙ ጊዜ ዳይፐር ምናምን ይልጣቸዋል ይባላል ምናምን ብዙ አለ። እግዚአብሔር ይመስገን ተልጣ አታውቅም። ጠንካራ ሰውነት ያላት ናት ምናምን። ወርቀው የሆነ ነገር ይፈጠራል ምናምን ይባላል። ልኬቷን አውቃ ነው የምትወድቀው። ማለት ድም ትልና ቀና ብላ ታያለች። ልታባብለው ከሆነ ያዙኝ፣ ዝም ካልካት ግን ቀና ትልና እ ትልሃለች።
አለቀ። ብዙ ጊዜ ወድቃ ምንም ያልሆነች ልጅ ናት። እና ሳስበው ብዙ እንዳልኩ አሳልፈን የለ፣ ከዛ በፊትም እኔ ብዙ ያሳለፍኳቸው ህይወቶች አሉ ምናምን። እንዳልኩ 2006 ምናምን እዚህ አዲስ አበባ ስንመጣ ምናምን የተቀበለን ይሄ ልማት በሚል 40/60 የተሰራው ብዙ ብር አወጣ mother ምናምን ምናምን፣ ተነሱ ተባለ። ስለዚህ በቃ ከመጀመሪያው ጀምሮ በቃ አዲስ አበባ ለእኔ በ struggle የተሞላ እንትን ነው፣ እድሜ ነው እስከ ቅርብ የሚባለው ጊዜ ውስጥ ያሳለፍኩት። እና ያን ስታይ ሊክሰኝ ነው ፈልጎ ነው መሰለኝ፣ ስንት ዓመት ሚዲያ ላይ የሰራው ሰውዬ ህያብ ስትመጣ መካስ ጀመረ ማለት ነው።
ነገሮች መስተካከል ጀመሩ።
አዎ፣ እግዚአብሔር ይመስገን በልጄ በዳይፐር ተቸግሬ አላቅም፣ አስቤዛ ተቸግሬ አላቅም።
ማስታወቂያዎች
በገገማው እሰራለሁ። በገገማው ማለት እንዲህ ነው፣ ፎቶ ምናምን የዳይፐር ምናምን አስቀምጥና ፎቶ አንስቼ ምናምን mention አድርጌ ፖስታችኋለሁ ምናምን። ከዛ ይሄ እንዴት ነው አሰርተውኝ ሳይሆን ብርታቴን አይተው ማበረታቻ ይሰጡኝ እና በስርዓት በቃ ማለት ሚዲያ ላይ እየሞከርኩ ስለነበር፣ ማለት በቃ እሷን ይዤ ለመውጣት እየሞከርኩ ስለነበር ምናምን የመስክ ፎቶ ምናምን ይዣት እወጣለሁ ምናምን። ከዛ ወንዝ ዳር ምናምን፣ ከዛ እንትን ልታስበላት ምናምን እባላለሁ። ከዛ comment off አደርጋለሁ ቲክቶክ ላይ ሲበዛብኝ። እና እግዚአብሔር ይመስገን አይደለም የልጅነት እስካሁን 1 አመት ከምናምን ነው፣ እስከ 5 አመቷ በልጅ አልቸገርም። አሁን ላይ ብዙ በረከቶች እግዚአብሔር ሰጥቶኛል፣ ብዙ ሰዎች ሰጥቶኛል፣ ብዙ financial sustainable የሚያደርጉ indirect የሚመጡ አለ እቃዎች ነው የሚባለው ወጪ የሚባሉ አሉና ከእናቴ ጋር ምናምን እየሄድን ሌላ አሁን እህቴ ስትወልድ ቀድሜያታለሁ፣ የ6 ወር ታላቋ ነኝ። ስትወልድ ካለው ነው ይዘን የምንሄደው አዲስ አዲስ ሰው ለሌላም ተርፏል ማለት ነው። እና
እውነት ለመናገር ይኸውልህ አንዳንዴ የምንሄድበት መስመር ብዙ ዋጋ ሊያስከፍለን ይችላል። ምናልባት እንደ ሰው ከቆምክ፣ እንደ ሰው like እንደ ሰው ስልህ እንደ ማህበረሰብ፣ እንደ ባህላችን፣ እንደ እድገታችን ምናምን ያ መንገድ ልክ ነው ተብሎ የሚመረጥ መንገድ አይደለም የመረጣችሁት መንገድ አይደል? ራስ መቻል ከዛ አይደል ራስ ችሎ በስርዓት በትዳር ምናምን ቢሆን የተሻለ ነበረ። እዚያ ሁሉ struggle ውስጥ ልጅ አምቶ ባይሆን። ግን አንዴ ደግሞ ከተፈጠረ በኋላ ሰዎች ወደ ተለያየ መጥፎ direction ይሄዳሉ ከዚህ ነገር ለመውጣት። ግን አንተ ያንን ነገር ሁሉ እሷም by the way የልጅህ እናትም በጣም ጠንካራ ባትሆን እንደ ማንኛውም ሴት ሌላ አይነት ውሳኔ መወሰን ትችላለች። ተረዳኝ ከዚህ ሁሉ ፈተና ብላ። እና ያው ካለፈ በኋላ፣ ምክንያቱም አሁን ልክ ያልሆነን ነገር ልክ ነው ብለን ማለት አንችልም። አጀማመሩ ልክ አልነበረም አይደለም። በተለያየ መንገድ ስትመዝነው ባይሆን ጥሩ ነበረ። ግን ይችን የመሰለች ልጅ ደግሞ ሰጥቶሃል እግዚአብሔር አይደለም? ልጅ የእግዚአብሔር ነው ብዬ ነው የማስበው። So do you regret አባትነትህን? How do you feel አባት በመሆን አሁን ዛሬ ላይ ስትቆም how do you feel?
ያው ቅድም እንዳልኩ በአጭር አማርኛ እርግት እንድል አድርጎኛል። የሆነ ስክን ያለ ህይወት እንዲኖረኝ፣ ነገሮችን በደንብ አርቆ ማገናዘብ እንድችል፣ አሁን ላይ የሆነ ነገር ስራም በለው ሰውም አዲስም ልትወቅ በለው ምናምን ሶስት አራት አቅጣጫዎች ነው አይምሮዬ ላይ calculate የሚሰራው። ፈልገህ ሳይሆን በቃ reality ኃላፊነት የሆነ ነገር ሲባል እያወራሁ ከአንተ እኔ ግን calculate እያደረኩ ነው ማለት አይምሮዬ አያርፍም።
ኃላፊነት ነው። ልክ ነው።
So ህይወት በደንብ value ያለው ቁም ነገር ያለው ህይወት እንድኖር እርግጥ እንድል
ለተራ ነገር ቦታ እንዳይኖርህ
አዎ፣ በፊት እንደመሰለ ሀሎ ባይ ያለ የት ነህ እንትን በቃ እንትን እንሂድ ይኬዳል። እንዲህ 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 ስራ መጣ በጣም አሪፍ ተሰራ ላልዋሽ ክለብም ሰርቻለሁ። ሙዚቃ ሞክር ነበር። So አሁን ላይ እንዳልኩ በጣም ያለቀስኩባቸው ጥቃቅን ብሮች ያኔ ላይ በግፍ ማጠፋቸው ብሮች ነበር። በፊትም ከህያብ ከመምጣቷ በፊት ምናምን የተወሰነ ክለብ ላይ ቆይቼ ነበረ። እና ከዛ አሁን ማመዛዘን የሚባለው ነገር መጣ። የሆነ ስራ ምናምን ሲባል ሲመጣ ምናምን ማስበው ነገዬንም አስባለሁ፣ ዛሬ ላይም አስባለሁ። ዛሬ ላይ እንደ ወንድ ለእናቴ ልጅ ነኝ። ከዛ አሁን ላይ ደግሞ እኔ ባሳድጋትም ኃላፊነት ብወስድም የሚያስፈልገውን ነገር ብሸፍንም ዞሮ ዞሮ ግን እናት በመጦሪያ ሰዓቷ ጊዜዋን ሰጥታኛለች፣ ጉልበቷን ሰጥታኛለች፣ እናትነቷን ሰጥታኛለች። አሁን ለእኔ እናት እንደሆነችው ለህያብም እናት እየሆነች ነው።
አይደለ? So እኔ አሁን እያደረኩ ያለሁት ምንድን ነው? አባወራ እየሆንኩ ነው ማለት ነው። ለልጅ የሚያስፈልገውን አረጋለሁ፣ ግን ደግሞ ኮትኩታ እያሳደገችልኝ ያለችው እናት ናት። እኔ like በእንትን በመስክ ሰበብ time ለማሳለፍ ቀር photo shoot አላት ነው እያልኩ ነው የማወጣው ብዙ ጊዜ እንጂ አብዛኛው ጊዜ በቃ የሆነ የሆነ ነገር ለማግኘት መሯሯጥ ላይ ነኝ። ስለዚህ
እየነገርከኝ ነበረ፣ ማትሰራው ስራ የለም።
ወይ አዎ።
አባት ከሆንክ በኋላ ድሮም ትሰራለህ በእርግጥ፣ ግን ምን እየሰራህ ነው አሁን ልጅ የምታሳድጋት?
አሁን ላይ digital marketing ላይ እሰራለሁ በዋነኛነት። አሁን ልክ እንዳልኩ አባት ከሆንኩ በኋላ እንዴት ነው፣ በፊት ሁሉን ያባረረ እንዳይዝም ምናምን እየተባልኩኝ ራሱ ቅዠታ የሚባሉ ሰዎች ውስጥ ነበርኩኝ። እንዳልኩ ቲያትር ምናምን ላይ ነው እንትን ያልኩት፣ የተወሰነ ኮርስ የሚወሰድኩት፣ ፍላጎት እዛ ላይ ስለነበር art ላይ ሮጥ ነበር። ከዛ ዞር ብለህ ስታይኝ የሆነ በጎ አድራጎት ላይም ሮጣለሁ። ዞር ብለህ ስታይኝ ደግሞ የሆነ ኔትወርክ ምናምን marketing ምናምን ተብሎ የሆነ ስልጠና በጣም ነው የምወደው። በጣም ማለት ወይ አሁን network marketing ኢትዮጵያ ውስጥ ያሉ ስድስት ነው ሰባት የሚታወቁት በሙሉ ወስጃለሁ ኮርስ።
አለ ሁሉም ጋር።
እና ማለት በቃ ይሄ የሚያረጋጋኝ የሆነ በቃ አለ community ውስጥ መግባት ፈልጋለሁ። አለበለዚያ በጣም ብዙ negative ነገር አስባለሁ፣ ባህሪን አውቀዋለሁ። ይሄ ተስፋ ማጣት ውስጥ ገባለሁ ምናምን፣ ከራሴ ጋር በጣም እጣላለሁ። ከሰው ጋር ብጣላ ይቀለኛል። እኔ ከራሴ ጋር ስጣላ ብዙ የሰሯቸው ሳይሆን የወደቅኳቸውን ነገር ነው አግነኝ የማስበው። እና እግዚአብሔር ይመስገን አሁን እሱን ባህሪን እየተውኩት ነው። ልክ አሁን ያው አባት ከስሜ ፊት አንድ ስም ሲቀድም ይሄ እንዴ ነው major እና minor ኤን መምረጥ ጀመርኩኝ። አዋዋልም በለው ስራም በለው። ከዛ ቋሚ እንትን ምንድን ነው ምናምን ሲባል አሁን ላይ አው digital marketing ሰራለሁ። ቋሚ ገቢ እሱ ነው። Digital marketing ስትሰራ ያው ከሰው ጋር ማውራት ላይ፣ ማሳመን ላይ፣ መከራከር ላይ፣ በቃ ይሄ ያለ ስትራቴጂ ዙሪያ ላይ ምናምን ትንሽ አለኝ ልምዱ ብዬ አስባለሁ። እና ስለዚህ እዛ ላይ ጥሩ ስለሆንኩኝ digital marketing ኡ ላይ ራሴ ላይ update ማድረግ ጀመርኩ ማለት ነው። So digital marketing ስገባ ምናምን አሁንም አዲስ ነገር update ታደርጋለህ፣ ከስር ከስር ያው ዘመኑን ትከተላለህ። እግዚአብሔር ይመስገን በጣም ብዙ client ኦች አፈራሁበት። አሁን ቢያንስ ትንፍስ ማለት ጀመርኩኝ። Social media algorithm ን በደንብ ማወቅ ጀመርኩ። በተለይ ቲክቶክ፣ ኢንስታግራም፣ ፌስቡክ content create ማድረግ እንዴት እንደሆነ ገባኝ። Middle low እና high budget እንዴት እንደሆነ ገባኝ። Client ኦችን እንዴት ነው ከ partner ኣቸው ጋር ማገናኘት የሚለው እንዴት እንደሆነ ገባኝ። እንደዛ እንደዛ እያለን በዋነኛነት digital marketing ኡ ላይ አለው። ከዛ ውጪ event organize አደርጋለሁ። አህዱ ኪነት በሚባለውም የኔ ነው። Maybe አሁን የሰሯቸው ከተባለ በ event ዙሪያ እነ ጣፋጭ ሕይወት ላይም አንዱ volunteer አለው።
የአንተነህ የሬዲዮ ፕሮግራም ነው።
በጣም መልካም ሰው ነው። By the
አንትሽ ጋር ተገናኝተናል። ኤፍኤም ላይ ጋብዞኝ ተገናኝተናል። አሪፍ ሰው ነው።
በጣም ብርቱ መሆን የሚያውቀው ሶስት እንግዳ አድርጎኛል።
የምር amazing, yeah።
በህይወቴ ለመጀመሪያ ጊዜ psychology course እንደወስድ ያደረገኝና አጭር ኮርስ እንደወስድ ያደረገኝና ከነ ብሩክ ዚቲ ጋር የዛሬ 4 ዓመት አካባቢ ሀረር ላይ ደወለልኝና የ flight ልክልሃለሁ፣ ሀረር ትምህርት ቤቶች ላይ ልምድ ልውውጥ ልንሰጥ ነው። የራሴ የሆነ team አለኝ፣ ናዳቢስ ትውልድ የሚባል ነበረኝ፣ የዘጠነኛ ክፍል ያልኩ እናቴ አቋቁሜ የሰጠችኝ እና ና አለኝ ማለት ነው። ከዛ ያው ብቻዬን መሄድ ስላልፈለግኩኝ በባቡር ሄድኩና አንድ art ውስጥ አብሮኝ የቆየ ልዑል ዳንኤል የሚባል ልጅ ይዤ ሄድኩ ማለት ነው። ከዛ ለመጀመሪያ ጊዜ 1000 ተማሪ ፊት ልምድ ልውውጥ ሰጠው። ማለት የመድረኩ ሚዲያው ምናምን እኮ ከልጅነት ጀምሮ ነው እንዳልኩ፣ በኪነ ጥበብ ስላሳደጉኝ አምስተኛ ክፍል ጀምሮ የግጥም አልበምም በጎ አድራጎቱ ምኑም 60 ሻማ የሚባል ስብስብ ውስጥ እናቴ ያሳድጋኛለች። ግን ይሄ እንዴት ነው በራስ የ company owner ሆነ ሄደህ ከነ ብሩክ ዚቲ ጋር ጥሩ ዘር ምናምን ብለው እየሰሩ በነበረበት ዘመን በጣም ከማደንቃቸው ማከብራቸው ሰዎች ጋር እኩል ቆመ ልምድ ልውውጥ ስጥ ሲባል ከባድ ነው ለእኔ፣ ማለት ስሜቱ ከባድ ነው። ለመጀመሪያ ጊዜ ያን ሰጠኝ። ሀረርና ድሬዳዋ ላይ ሰራን እና okay ማለት ከመሬት ተነስቶ አይለኝም፣ የሰራሁትን ነገር አይቶ ነው፣ የሞከርኩትን ጥረት አይቶ ነው ምናምን። ስለዚህ የመጀመሪያ ያን ጀመረን። So አሁን የጣፋጭ ሕይወት award journey ላይ መጀመሪያ በ invitation፣ ከዛ ግጥም ሞክራለሁ award ላይ እንዳቀርብ በማድረግ እና እንዴት ነው በቃ ያየኛል፣ ይወደኛል። አንተሽ እንደዛ የት ነው ይለኛል፣ በቃ ና ምናምን። እሺ ና።
አንትሽ አሪፍ ሰው ነው።
አዎ፣ ማመስገን፣ ስለ ምስጋናም በጣም ወደ ውስጥ እንዲገባም ካረጉኝ ሰዎች መሀል አንዱ ነው። እና እያለ እያለ award ኦቹ ላይ ከማቅረብ አልፎ coordinate እስከማድረግ፣ social media ላይ እንድንሳተፍ በማድረግ፣ production ላይ experience ከነ ተክሌ ጋር በደንብ ስለ photography እንዳቅ፣ አሁን ፎቶ ላይ ልቤን ሞልቻለሁ፣ ፎቶ አነሳለሁ ምናምን የምለው እነሱ ጋር ያሳለፍኳቸው አመታቶች አሉ። እና በ volunteer አምናለሁ፣ እየሰሩ ራስን ማሳደግ በሚባል በዛ ውስጥ በማደግ አሁን ላይ award ኡን social media አልፎ በቅርብ ደግሞ አዲስ ዓመትን በምስጋና የሚል መድረክ coordinate እስከ ማድረግ ደረጃ ደረሰኝና ለእኔ ትልቅ እድገት ነው ይሄ ባለው ሂደት። እና so እዛ ላይም ያው coordinate፣ event coordinate ማድረግ ምናምን እሰራለሁ። ሌላው ደግሞ አሁን ባለኝ Prime Decor የሚባል አለ፣ የኔ እኩያ ነው። Prime Decor እና Luxury Surprise የሚባል አለው። ብዙ ይሰራል፣ እንደኔ ሶስት አራት አምስት ስራ ይሰራል። በዋነኛነት ይሄ ያለው decor መስራት ምናምን። እና የዚህ የ award ኡ ጊዜ ግንቦት 30 አምስተኛው ዙር ላይ እስኪ decor ታውቃለህ ምናምን ሲለኝ በድፍረት ጠየቅኩት። ደውዬ ምናምን እንደዚህ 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 ስራ አለ እና ምንቴ የሚባል ሙዚቀኛ ነበር፣ እሱ እዛ እነሱ ጋር ይሰራል። በምንቴ በኩል አድርጌ ሰውየውን አወራሁትና እሺ እመጣልሃለሁ አለኝ። አየኝና ከዛ የዛ ጊዜ ሰራን። በጣም ቆንጆ decor ሰሩላቸው ስካይላይት ሆቴል ላይ። ያኔ አንድ partner አመጣው። ስለዚህ ከ social media management አሁን ቀጣይ መድረኩን የመሰጠት እድል ያገኘሁት በዛ ምክንያት ነው። ከግንቦት ጳጉሜ ድረስ ደግሞ ሌላ መድረክ ተሰጠኝ ማለት ነው። ከዛ የ decor ኡም አየኝ፣ በቃ የዛ ጊዜ ስሰራ ምናምን decor ሳግዛቸው ነበር ምናምን ባለው ሂደት። ከዛ ደግሞ BTS በጣም ወዳለሁ፣ vlog ኤ ከካሜራ ጀርባ በጣም ቀርጻለሁ፣ የትም ልሄድ ቀርጻለሁ። እና ስቀርጽ ምናምን ምናምን አየው account ኤን፣ ወደ 4000 follower ነበረው ግንቦት 30 ላይ፣ 4000 5000 ነበረው። ከዛ post አደረኩት mention አድርጌ ምናምን። ከዛ እንገናኝና እናወራለን። ከዛ ልክ ስንገናኝ የ Prime Decor marketing manager አድርጌሃለሁ አለኝ። አልኩት። ምንድን ነው marketing? ምንድን ነው፣ ምኑን ነው manage ማድረገው ምናምን አልኩት። Marketing፣ digital marketing ላይ ያለው content መስራት፣ ቪዲዮ መቅረጽ፣ edit ማድረግ፣ post ማድረግ፣ ፎቶ ማንሳት ምናምን በቃ hobby ስለሆነ ሰራዋል። ከዛ የሆነ ድርጅት marketing manager አደረገ።
ስሙ ከበደ።
Marketing manager ላረግ እፈልጋለሁ፣ price አውጣልኝ። ከዛ አሁን ይሄ ሰዓት ላይ ከዚህ በፊት እሸቱ ጋርም በደሞዝ ሰራ ነበር ምናምን። ከዛ ልጅ የሚያዝ ስለነበረብኝ ምናምን ትቼው freelance አድርጌው ነበረ። ለእኔ አዲስ ብስራት ነው፣ በቃ ቋሚ ነገር ላገኝ ነው የሚለው concept። እና ስንት ምናምን ሲለኝ እየሸከከኝ ማለት ነው 12 አልኩት። ከዛ እሺ በ10 እንጀምርና ጨምርልሃለሁ ምናምን አለኝ። እግዚአብሔር ይመስገን በ2 ወር ውስጥ የ4 ወር ወስጃለሁ እስካሁን። ማለት double አድርጎ ነው የሚሰጠኝ ምናምን።
በደንብ ውጤታማ ሆነ ማለት ነው።
አዎ ይመስገን። ከዛ በኋላ ስድስት ሰባት ስራዎች partner እንዲሆን አድርጌዋለሁ ምናምን። እና ከዛ ደግሞ እንዴት መሰለህ፣ አሁን ብዙ ጊዜ ቅጥር ሲሆን የተሰጠን ብቻ ነው የምትሰራው። Decor ኡ ጋር ምናምን ስንሆን ካሜራማንም ሆኜ ታየኛለህ፣ content ም ስጽፍ ታየኛለህ፣ ስትራቴጂ ሳወጣ marketing ኡ ላይ ታየኛለህ፣ ሄጄ ጉዳይ አስፈጽሜ ነው እንዲህ የሚባል መድረክ እኮ ነበር ይጠቅማል ምናምን ብዬ ደግሞ ሳወራውም ታየኛለህ፣ edit አድርጌ ምናምን post እያልኩ ሳዘውም ታየኛለህ። በቃ ሁሉም ጋር አለ። እቃ እንዲህ ብታመጣልኝ ምናምን ሲለኝም እሺ ችግር የለውም ምናምን ጉዳይ ሳስፈጽመውም ታየኛለህ። ስለዚህ I think ይሄ እንዴት ነው ቤተሰባዊነት እንትን መጣና ከ decor ኡ አለም ወጥተን በጣም ብዙ ሀሳቦችን አብረን ሰራን በጣም በአጭር ጊዜ ውስጥ። ከዛ እንዴት ምን አይነት ሰው መሰለህ፣ አንዴ ማለት ውስጥ እንዲህ ያያል፣ ከዛ እንድታሳካው መንገድ ነው የሚፈልገው። ስለዚህ ስለ ስራው ከምታወራው እንዲህ እንዲህ እኮ አስቤ እንዲህ ፕሮጀክት ልጀምር ብትለው ይቀሏል። በዛ ውስጥ ግን ፕራይምን ያሰራሃል። መድረክ አሁን እኔ በወር ሁለት መድረክ አለኝ። መድረኳ ላይ decor አለው ታውቃለህ ምናምን ይለኛል። ከዛ ልክ decor ኡ አለው ካለ በኋላ so ምን አይነት ቪዲዮ እንስራ ታዲያ ለፕራይም፣ ምን አይነት እንግዳስ ልጋብዝ አስበሃል decor ኡ የሚጠቅም ምናምን አላል። ይሄ ጎን ለጎን እንትን የሚል ሰው
Yeah፣ ስራውንም እንትን ይላል ማለት ነው።
እንደዛ እያለ በቀጥታም ሆነ በተዘዋዋሪ ወደ 40 የሚጠጉ ሰዎች ጋር እንደዚህ collab አደረግኩኝ። ምን አምናለሁ መሰለህ፣ ህይወቴ ላይ ያቀለለልኝ ብዬ ማስበው መሀል ላይ ቅዱስን አስቀመጥኩኝ። ከዛ ቅዱስ ግዴታ መኖር ያለበት ነገር አለ፣ ነጥብ ያስኩኝ። Hobby የሚባል ነገር አለ፣ ማለት አይምሮ ሲያርፍ አይደል አንተም ሰላም ህይወት የሚኖር። ስለዚህ ምንድን ነው እንትን የሚያደርገው እረፍት የሚሰጠው? ዋና በጣም እወዳለሁ። የሐዋሳ ልጅ ነኝ። ሐዋሳ 16 ዓመት ኖሬያለሁ። እና ስለዚህ አንድ reward ምንድነው? ዋና ነው። ሁለተኛ ፊልም በጣም እወዳለሁ። ሁለተኛው ፊልም ነው። እና ራሴ ሰርቼ ለራሴ reward እሰጣለሁ። ብቻዬን ብድግ ብዬ ታየኛለህ። የሆነ ሲኒማ ገብቼ አለ እኮ ስልኬ ላይ stream ማድረጊያ፣ ብድግ ብዬ ገባና ሲኒማ ብቻዬን ፊልም አያለሁ። ደግሜ ላየው እችላለሁ።
ከዛ ምንድን ነው ይህን ስላሳካ ራሴ የምለው እንደዛ ነው።
ሽልማት።
እና ከዛ ይሄን እንዴት ነው ብኖር ማግኘት ያለብኝ ደግሞ ይሄ አለ። አሁን ለምሳሌ እንዴት ነው የሰው ልጅ ቤት ስትከራይ እቃ list out ታደርጋለህ፣ እንደሱ list out አለኝ። ከዛ በኋላ ሁሉም ኔትወርኬን በዛ ዙሪያ ነው ማድረገው እና ወይ በቀጥታ ፋይናንሱን ማግኘት አለብኝ ወይ በተዘዋዋሪ indirect ደግሞ ወይ እቃውን ማግኘት አለብኝ ወይ ኔትወርኩን ማግኘት አለብኝ ምናምን ሁሉም ጋር። ከዛ በኋላ ሂደቴም ቆይቴም even ሻይ ቡና እንበል ምናምን ሲባል ለምን ምትል ጥያቄ አለች፣ ምን ጥቅም አይነት concept። እና በዛ ሂደት ውስጥ ብዙ ነገሮችን አስተካከልኩና ያው እንዳልኩ ግግም ብሎ መስራት ወይም ግግም ብሎ ማውራት የሚመቸኝ አይነት ሰው ነኝ። እና
Of course.
በቀን literally 30 ምናምን ቲክቶክ ላይ account ያላቸው small business በለው ምናምና፣ ሰላም ቅዱስ ዳንኤል እባላለሁ፣ digital marketing ነው የምሰራው፣ አብረን content የምንሰራ ደስ ይለኛል። ከዛ ገባና ከልጅ ጋር የተያያዘ ከሆነ ሰላም የህያብ አባት ነኝ፣ እንደዚህ እንደዚህ ቪዲዮ ብሰራላችሁ፣ ሳያቸው የሆነ follower ያላቸው ከሆኑ ሰላም እንደዚህ እንደዚህ collab ብናደርግ እያልኩ በቀን አሁንም ነው የምልህ ህግ አድርጊያታለሁ እና አዎ፣ ከ25 ከ30 advocate አደርጋለሁ።
Sales ማለት ነው።
አብረን እንስራ። ከዛ እጅ handcraft ምናምን የሚሰሩ በጣም አሁን ጥሩ ጥሩ ጓደኛ አፍርቻለሁ እና ገብቷል። አሁን ቤት ውስጥ ለምሳሌ 40 እቃ ቢያስፈልግህ በአንድ የአርባውን ብገዛ ብዙ ብር ነው አይደል? ከ40 small business ኦች ግን ማስታወቂያ ልስራላችሁ ወይም ደግሞ ቪዲዮ ልቅረጽላችሁ፣ የኔ account ማስታወቂያ ብቁ ካልነበረ ባልነበረ ሰዓት አሁን 20,000 ምናምን ገብቷል ዩቲዩብም እሱ ባልነበረ ሰዓት ምን አደርጋለሁ? ልስራላችሁ በነፃ ለእናንተ ቪዲዮ። ከዛስ እዚህ ጋር manage ማድረግላቸው ቲክቶከሮች ጓደኞች ምናምን አሉ። ቀረቤታ as a family ነው ማድረገው። Okay። ስለዚህ እጫናለሁ ማለት ነው። ለምሳሌ አሁን ህሉ አብሮ አዳጌ ናት ሸፋፊት። ህሉ እንዲህ እንዲህ እኮ አስቤ እና አመጭልኝም በቃ shame ነው። ከዛ አንቺ ላይ እኮ አይደለም የሚለቀቀው፣ ለእኔ ጥቅም አለው ነው። ከዛስ ለእሷ ሰዓት ላይም ጠበር ግፍልላታል። 40 ጊዜ ቢቀረጽ 40 ጊዜ ቀርጻለሁ። 40 ጊዜ edit ቢደረግ 40 ጊዜ ያደርጋለሁ። ስለዚህ በዚህ በዚህ indirectly ከ partner ኦቼም ይዛለሁ። ስለዚህ የሆነ እንትን ሳወራ እንትና በእኔ በኩል ላመጣልህ እችላለሁ ምናምን እለዋለሁ። በዛ ሂደት ውስጥ ብዙ ነገሮችን አስተካክያለሁ። በጣም ብዙ ነገሮችን። እና almost 60% የኢትዮጵያ እንትንን ዞሬያለሁ በዚህ እድሜ እና አዎ፣ ሰበብ ነው የምፈልገው ወይ በጎ አድራጎት።
Location። ጂኦግራፊ ዜሮ ነኝ እኔ ቦታማ ላይም የማቆም።
እና ጓደኞቼ mood ይዛሉ። ለምሳሌ የምግብ ምናምን ሲነሳ ምናምን አሁን ሽሮ ምናምን ሲሆን ቅዱስን ጠይቁት ምናምን፣ ሽሮ ከሆነ ዘንገና አሪፍ ነው፣ እንትንስ ይሉኛል፣ እንትን እንትን አሪፍ ነው። በቃ ስዞር ያው ምግብ ላይ የሚያጠቃውን አይወፍርም እንጂ አለሁበት ማለት በጣም በቃ የሚያሳስበኝ እሱ ነው።
የሆነ ሰው እንደዚህ ስለ ምግብ
በጣም በላለሁ።
ደስ ይላል።
አንተ የሚገል ምግብ ነው ተብያለሁ። ይህን ያህል tour አድርጋ እና ብታምንም ባታምንም በዚህ 3-4 ዓመት ውስጥ ይሄ ሁላ ቦታ ስዞር በቃ በጣም ጥቃቅን ሳንቲም ነው ከኪሴ የማወጣው እንጂ በቃ social media ፌስቡክ ላይ ምናምን ያሉ ሰዎች ናቸው ምናምን። ያው በገገማም ታደርጋለህ vlog አይደለው ፌስቡክ ላይም ቁርስ፣ ምሳ፣ መክሰስ፣ እራት ቅጽል ስም ተሰጥቶኛል። እና ቅዱስ post አደረጋ ከተባለ በቀን አራት post አለ። እሱም ጸባይተኛ ከሆንኩ። ያው ከባሰብኝ ስድስት፣ ሰባት፣ ስምንት እና ኧረ በቃ ምናምን comment እስከ ማድረግ ይደርሳሉ። እና በጣም ቆንጆ ቆንጆ ቤተሰብ ታፈራለህ። ልክ ለምሳሌ ቀጣይ ሐዋሳ ልመጣ ነው፣ ምሳሌ አፌ ላይ መጥቶብኝ ነው፣ ሐዋሳ ልመጣ ነው ካልኩኝ እንደውም ቆይ የደብረ ዘይቱ ልንገር። ደብረ ዘይት ቪዲዮ ሰራን ከዚህ ደብረ ዘይት በእግር ሚል።
ሄዳችሁ? Okay።
ላልዋሽ ግማሽ ላይ ከአቅማችን በላይ ሲሆን ቃሊቲ አካባቢ ስንደርስ እስከ ደዜ ያለችዋን መኪና ይዘናል።
ግን እዚህ አዲስ አበባ ነው ያደረገ?
አይ፣ የተነሳ ነው ከእንትን ነበረ፣ ከየትኛው መሰለህ፣ ከመገናኛ ተነስተን እስከ ቃሊቲ ድረስ በእግር እንሄድ ነው እና ከአቅም በላይ በቃ ከባድ ነበር።
በጣም ብዙ እኮ 16 10 20 ኪሎ ሜትር ይቀራቸዋል እኮ።
ኧረ በጣም በጣም ከባድ ነው። ከዛ post ከስር ከስር እንዳልኩ ተነሳን የሚል post አለ፣ እንትን እዚህ ደረሰ የሚል post አለ ምናምን።
25 ኪሎ ሜትር ማለት
ከዛ ልክ ደዘ ስንደርስ comment ላይ ስደርሱ ምሳ ከኔ ጋር ናችሁ፣ ስደርሱ አደራ ንገሩኝ ምናምን የሚሉ comment ኦች መምጣት ጀመሩ። ከዛ ደግሞ challenge አድርጉን ብዬ ነበር post ው፣ ቀጣይስ በእግር የት እንመጣለን? እና ያ ግፋቸው። ቀጣይ ደግሞ ጎንደር ያለን ሰው አለ ትዝ ይለኛል። እና እንደዚህ ትሸፍናለህ indirectly ምሳ የምታወጣውን ብር ትዝ ይለኛል። በስመ አብ።
የ social media actually እኔ እንኳን ብዙ አይደርሰኝም፣ ብዙም involve ስለማላረግ ይመስለኛል። ግን ብዙ ሰዎች የ social media ን ገንዘብ ከገንዘብ ከ cash በላይ የሚያገኙት በቁሳቁስ ይመስለኛል አይደለም?
Indirect
Social media ላይ የቤት እቃ ሲፈልጉ በ furniture collab ማድረግ
እንደዛ እኮ ነው። አሁን የሰሞኑን ቲክቶክ ምን ይባላል መሰለ trend፣ እቃ ቤት ይከራዩና collab ማድረግ የምፈልጉ ቤት ተከራዩ።
ከዛ የምርም እኮ ይከራይ እንትን ይሏቸዋል እኮ፣ like 50% off ወይ ውድ እቃ ከሆነ ለምሳሌ 50% off ሊሆን ይችላል። ለምሳሌ ሶፋ ከሆነ እንደየ content creator ኡ ትልቅነት ማለት ነው። ሰውየው ወይ ኮንትራት ይሆናል፣ 2 ወር ለ3 ወር ታስተዋውቅልኛለህ ሊሆን ይችላል። እንደዛ እንደዛ አለ። እኔ በእውነት እኔ ምንም ከሰዎች ደርሶኝ አያውቅም። እውነት ለመናገር ብዙም text ም ስለማልመልስም ሊሆን ይችላል። ብቻ እንደዚህ አይነት ነገር ውስጥ ብዙ የለውም። ምኮራበት ሆኖ አይደለም፣ ግን ያው የራሴ principle ስላለኝ ነው። ግን ብዙ ሰዎች በእንደዚህ አይነት መንገድ ይጠቀማሉ። Of course መጠቀም አለባቸው ብዬ አስባለሁ። ደግሞ of course social media ላይ እስካለህ ድረስ፣ ሰዎቹን market ወይም ሽያጭ እስካመጣህላቸው ድረስ ወይ በ cash ይከፍሉሃል ወይ ደግሞ ያን product የምትፈልገው ከሆነ።
ስትራቴጂ ነው ራሱ።
አዎ፣ like አሁን ሴቶች ልብስ ገዝቼ አላቅም የሚሉ ሴቶች አሉ አይደለም? ልብስ እንትን የሚሉ፣ ሜካፕ ገዝቼ አላቅም የሚሉ አሉ። አረ በጣም ብዙ እንደዚህ አይነት እስከ መኪና ድረስ የተሰጣቸው አሉ አይደለም?
ብዙ
Promotion።
ብዙ።
So ታዲያ እሺ አሁን ሰዎች እንዴት እንዲያዩ ነው የምትፈልገው? Social media ላይ ሰዎች ስለ አንተ ሲያዩ social media ላይ አንተን በምን መልኩ ይዩ በመጨረሻ?
ያው እንዳልኩ vlog አይደል፣ BTS person ስለሆንኩኝ ያው የሚታየውን ነገር እያዩት ነው። ግን ምን አይነት እንዴ ነው testimony መሆን ፈልጋለሁ መሰለህ፣ ሆኛለሁም ብዬ አስባለሁ። ከዚህ በኋላ መሆነው ማለት ነው። ይሄ የማይሸነፍ ሰው ታውቃለህ? እና ይሄ አይሳካም የተባሉ፣ አሁን አቤል ብርሃኑ የሚል ቃል አለች በጣም የምወደው፣ በተለይ content creation ላይ እንድበረታ ያደረገኝ ሰው አንዱ እሱ ነው። ምን ይላል? በዚህ ዓለም ያልተደረገ፣ ያልተፈጸመ፣ ያልተነገረ ነገር የለም፣ ሁሉም ወይ ተፈጽሞ ወይ ይፈጸማል ይላል። ብዙ vlog ሲሰራ አይተህ ከሆነ። እና ስለዚህ ይሄ እንፈራ የለ የሆነ ነገር ለማሳካት ለመሞከር ምናምን። ስለዚህ already ወይ ተደርጓል ወይ ይደረጋል። ስለዚህ ከማድረግ ወደ ኋላ የማልል አይነት ሰው ነኝ። ከዛ ደግሞ multi ይሄ ብዙ ሙያ ያለው ሰው፣ ብዙ ቋንቋ የሚያውቅ ሰው፣ ሁሉም ጋር ሲሄድ በሆነ ነጥብ ማገዝ የሚችል አቋም ያለው ሰው መሆን የምፈልግ አይነት ሰው ነኝ። በቋንቋም ብትል የተወሰነ አውቃለሁ። በሙያም ብትል አሉ የሆነ ያህል ሙያዎች። በወላጅነት ምናምን ሲባል ብዙ ጊዜ እንዳልኩ መቻልን ማሳየት እፈልጋለሁ። በትንሹም ቢሆን አሳይቻለሁ። ያው ይቺ ሙዳች ገና አንድ አመት ይዘህ ይባላል። አዎ፣ ገና አንድ አመት፣ ግን አንድ አመቷንም ይዣለሁ። So አንድ አመቱ ላይ ያሳለፍኩትን ብዙ አንድ አመቱ ማሳለፍ ከብዷቸው የሸሹ አባቶችን እንደማይከብድ ማሳየት እፈልጋለሁ። ከዛ ደግሞ ኃላፊነት ነው።
ቢከብድም ኃላፊነትም ነው።
አባት እኮ እሷል እንደ እምነት ነው እኮ፣ አባት ኃላፊነት ነው። ስለዚህ ኃላፊነት ከሆነ ደግሞ ወላጆች እኛን የሰጡን ያሳደጉን ህይወት አለ። ከነሱ የተሻለ አድርገው እኮ ነው የሰጡን አይደለ? ብዙ sacrifice የሚከፍሉት እንደኛ እንዳይኖሩ ብለው ነው። ስለዚህ ልክ አሁን አባት ሆንካል። ስለዚህ እንደኔ እንዳትኖር ብለህ ነው የምትለፈው፣ የምትሰራው፣ የምትጥረው አይደለ? ስለዚህ ብርቱ አባት የሚለውን አቋም ያስፈልጋለሁ። ከዛ ደግሞ በሁሉም ነገር ለመልካም ነው፣ ለበጎ ነው የሚል፣ social media ም ብለው በ reality በእውነታውም ቢባል ለበጎ ነው ብሎ መኖር ነው። ትንሽ ደቂቃ ምናምን ስሜታዊ ልሆን እችላለሁ። ከዛ በኋላ okay የሆነ እሺ so በቃ እቀጥላለሁ። አንዱ ሲዘጋ አንዱ ቀዳዳ፣ so አንዱን ሲዘጋ አንዱ ይከፈታል እንደሚባለው በ negative በ positive በቀናውም ብትሄድ እኮ ለፍተህ አግኝተህ አንዱን ቀዳዳ ስትሸፍን የሆነ ቀዳዳ እንዳለ ደግሞ ያሳይሃል አይደለ? ስለዚህ ዝጋ ክፈት ነው ህይወት፣ ተረዳኸኝ? ስለዚህ ብርቱ አባት መሆንና የማይቻል ነገር እንደሌለ ማሳየት እፈልጋለሁ። አሁን ለምሳሌ እንዴት ነው የሁላ ነገር የምታደርገው ምናምን እባላለሁ። አሁን ባለኝ አቋም እንዳልኩ marketing ኡ ላይ ያለው፣ charity ው ላይ ያለው አባትነት አለ። ምንም ቢሆን አሳድጋለሁ፣ ጊዜ እሰጣለሁ። ልክ ቅድም principle እንዳልከው እንደ አባት ልጅ ማግኘት ያለባት የማምነውን ነገሮች አሉኝ የራሴ፣ ያን አረጋለሁ። ከዛ ደግሞ ስራም አለ፣ ከዛ resale አለ፣ ትሯሯጣለህ። ከዛ ስነ ጽሁፍ ሞክራለሁ፣ እሱ ላይ መሯሯጥ አለ። ከዛ ኪነ ጥበብ አሰለጥናለሁ። ዘንድሮ ላይ 20 ትምህርት ቤቶች እናሰለጥናለን። ከባድ ነው። 2000 ተማሪዎች አሰለጥናለሁ። ፕሮጀክት አለን። ከኛም አልፎ ሌሎቹም ይሄ ብዙ ጊዜ ይቺ ነው ባነሳት ደስ ይለኛል። ኪነ ጥበብ ብዙ ስለቆየሁኝ ይሄ ኪነ ጥበብ ላይ በደንብ አይደል ትታሽ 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 እና ተስፋ ቆርጠህ fed up ታደርግና የራስህን ህይወት ትይዛለህ። አብዛኛው እንደዛ ነው። እኔም like ከልጅነት ጀምሮ እስከ ማለት ይህን ያህል ብዙ ባይባልም ከ10 ምናምን ዓመት ጀምሮ እስከ 26 ዓመት ድረስ በደንብ የማዕከልን life አውቀዋለሁ፣ ወጣት ማዕከልን life አውቀዋለሁ፣ የክበባት life አውቀዋለሁ። ከዛ ደግሞ በራሴም አፈንግጬ ደግሞ አዳራሽ ሀገር ፍቅር ይዞ ማዘጋጀትን፣ አዳራሽ መክፈልን፣ ልክ ቀኑ ሲደርስ ምናምን እናቴ እናቴ ታውቂያለሻል እያሉ ማስከፈልን ሰው አውቀዋለሁ። ስለዚህ አሁን ላይ ብዙዎቹ መክሊት መክሊት ነው። መክሊት ግን አንዱ የመኖር ቅመም ነው የሚባለው። በቃ ደስ ብሎን ህይወታችን ላይ taste እንድናደርግ የሚያግዝ ነገር ነው። የሚያኖር ነገር እንደየሰው፣ የሚያግዝ ነገር ግን ነው የውስጥህን ፍላጎት ምናምን። ስለዚህ አሁን ትምህርት ቤት አሁን ለምሳሌ በክረምት በዚሁ ፕሮጀክት የምናስመርቃቸው ሞዴሎች አሉ። በነጻ አስተምረን ምናምን አሁን ይሄ international level ነው የምናስመርቃቸው። መጽሔት ተዘጋጅቶ ምናምን five star ሆቴል ይዘንላቸው ምናምን እና ሰው ይደነግጣል። እንዲህ ማለት እንዴት ነው የምሰራው ምናምን። በቸርነቱ እላቸዋለሁ። ከዛ ያው በቸርነቱ ነው፣ ውስጡን እናውቀዋለን፣ ምን ያህል ፈተና፣ ምን ያህል ከፍ ዝቅ፣ አንዱን አሳምነህ ከአንዱ ጋር partner አድርገህ ምናምን። እና ከዛ እድል መስጠት፣ እድል አይደል ኪነ ጥበብ ላይ የሚታጣው ብዙ ጊዜ? እድል መስጠት እና በወር ሶስት አራት እድል ስትሰጠው ታኮ ትሆኗለህ ለዛ ሰው። እና አችልም የሚለውን ችሎ ማሳየት። አሁን የክረምቱ ላይ ችለን አሳየን። ከዚህ በፊትም ብዙ ትምህርት ቤት አስተምረናል። ከዛ አሁን ደግሞ 2000 ተማሪዎች ያዘን። አሁን አችልም አለም የተባለው oh nice ጀመራችሁ ነው የተባለው። አዩታ ብዙ የመስክ ስራዎች አሰርተን አሳየናቸው። ብዙ መድረኮች አዘጋጅተን አሳየናቸው። Even እስከ award ድረስ ልጆቻችንን ላክናቸው፣ ተስፋ ሰጠናቸው። ስለዚህ በሰው ላይ ተስፋ እንዳይጥሉ የሳይኮሎጂ ዘርፍ እንትን አለ። በዚሁ አጋጣሚ ልጄ ሆይ ሲባል maybe ሰምተህ ካወቅ የበጎ አድራጎት ማህበር ነው። እዛ ላይ አምባሳደር እንደሆን እድሉን አመቻችታልኝ ኬብሮን ትባላለች። ኬብሮን አማኑኤል፣ እሷ ሳይኮሎጂ ላይ ብዙ አግዛናለች። በእኔም ማለት የሩቁን ሳይሆን በዚህ እንዳልኩ ልጅ ከተቀበልኩ በኋላ በጣም ጥቁር የሚባል ህይወት ውስጥ ራሴን አስገብቼው ነበር። በጣም ተስፋ መቁረጥ ምናምን ቤት ቁጭ ብዬ ነበር። ከዛ ደግሞ ከእናቴ ወረስኩት ነው መሰለኝ፣ ዝም ብዬ ቤት ስቀመጥ የማያድገው ጸጉር ያድጋል። ራስ ስጥል የማይታዩ እንትኖች አሉ። በቃ ከዛ ቤት በዛው አቋሚ ሆኜ ሞግዚት የሆንኩት እኮ እንዴት ነው ስታስበው ልጅ እንደዚህ ሆነ ብታይ ደስ ይላታል ምናምን አለች እናቴ። ከዛ ልክ ስወጣ ልጄ ሆይ ኬብሮንን አገኘሁኝ እና ሳይኮሎጂ ባለሙያ ናት። ከዛ እሷ ጋር ጀመርኩ ማለት ነው። እናቴ እንደው እኔ ልክፈል ባለሙያ ይክ የሆነ ሰሞን እንደዛ ገብቼ ነበር እና ኬብሮን ጋር ጀመርኩኝ። ከጨለማ ህይወት ነው ያወጣች። Suicide ራስን እስከ ማጥፋት ደረጃ የደረስኩ ማለት የተስፋ ቆርጬ አይደል፣ በቃ ጫፍ ደርሰ እግዚአብሔር ደግሞ ልጅ ሰጥቶሃል፣ ትመለሳለህ። ከዛ ደግሞ ሀዘኑን ታስበዋለህ። ለእናት ልጅ ጥለህ ልጅ ትነጥቃታለህ። ደስ አይልም፣ ህመም አለው። ከዛ ህይወት አወጣችኝ። ከዛ የልጆቼ አባቱን ብላ አምባሳደር አደረገች።
Amazing ቅዱሴ፣ thank you ስለመጣ፣ እግዚአብሔር አክብርልን። ጊዜህን ሰውተህ እንግዲህ እንደምትነግረኝ በጣም ነው የምትሮጠው። So ያለን ሰዓት ሰጥተን አክብረህ ይህን interview ስለሰጠን እግዚአብሔር ያክብርልኝ። Hopefully እንግዲህ እንገናኛለን በሌላ ጊዜ። ቻው።
መልካም።